ማወራ ስለመሰለኝ አልተስተካከልኩም ነበረ እና ቪዲዮ ግን መሆን አለበት ካልከኝ ደግሞ ታዛዥ ነኝ። ታላላቆችን ማክበር ስለሚኖርብን እንደዛ አደርጋለሁ። ይሰማል ግን ድምፄ አለው አለው?
አዎ ይሰማል አሹዬ። ቪዲዮ ደግሞ ቢሆን በጣም ጥሩ ነው። ተባረክልኝ።
እሺ ለማስተካከል ልሞክራ። እኔ ጋር በእኔ ሰዓት አቆጣጠር ከምሽቱ 9፣ I mean 9 ሰዓት አልኩኝ፣ 3 ሰዓት ነው። So ምን ያህል ጥራት ይኖረዋል ቪዲዮ የሚለውን አላወኩም፣ ግን ደግሞ ለማስተካከል
ያው ያለበት ሀገር እኮ ያው እንትን ስለሆነ ምንም ችግር የለውም። ቶሎ ይስተካከል።
ያለሁበት ሀገር ምንድን ነው?
ጥሩ ነው። ልብስ ምናምን ልብስ ለመቀየር ቶሎ ተስተካክሎ ለመቀመጥ ይመች።
አይ ልብስ ነው
አውቄ ነው።
የምቀይረው ልብስስ የለም። የሆነ እንትን ነገር ስልኬን የማስቀመጥበት ቦታ እየፈለግኩኝ ነው። ቆይ፣ እንዴት ናችሁ ግን የተወደዳችሁ የእግዚአብሔር ቅዱሳን? እግዚአብሔር መልካም ነው። በሕይወታችን በኑሯችን በምናልፍበት መንገድ ሁሉ የረዳን ያገዘን ያበረታን አቅም ጉልበት የሰጠን የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ እግዚአብሔር እሱና እሱ ብቻ ክብሩን ይወስዳል። እኛም ስንፈጠር እሱን ለማክበር ስለሆነ እሱ በተቻለ መጠን ለማክበር እንሞክራለን። እንግዲህ ጌታ በረዳን መጠን ይሰማል አለ አለ አትሉኝም?
በደንብ ነው የሚሰማው።
እሺ፣ እግዚአብሔር አቅምና ጉልበት ይሰጠናል። እንመሰክራለን የእሱን ክብር። ፓስተርዬ surprise ነው ያደረገኝ። ድንገት ቤት ሰላም ልል ብመጣ የህይወት ምስክርነት ትሰጣለህ አልከኝ። ግን ደግሞ እግዚአብሔር ፍቃዱ ስለሆነም ነው።
አዎ ጌታም እኮ ድንገት መጥቶ ነው አንተን surprise ያደረገ።
እውነት አይደል? እውነት እኮ ነው። ከድቅድቅ ጨለማ ያወጣኝ ወደሚደንቅ ብርሃን ከእናንተ ጋር ቅዱሳን ተብዬ ይጠራ ዘንድ የወደደ እግዚአብሔር ስሙ ይባረክ። Okay ፓስተር እያሉ ነው። እንደዚህ ቪዲዮ ይረዳናል ብዬ አላስብም። አሮ ነው ይታያል አለው።
በጣም ቆንጆ ነው። You are welcome።
እሺ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን በያላችሁበት የምድር ዳርቻ ከአምላካችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እግዚአብሔር መልካም ነው። በምናልፍበት በእያንዳንዱ እርምጃ ከህይወታችን ከኑሯችን ከምናልፍበት መንገድ ሁሉ እየቀደመ ነገሮቻችንን እያስተካከለ ይሰማል ድምፄ? ረዱዬ አንቺ mute ተከፍቷል።
ይሰማል ይሰማል።
ምንድን ነው መሰለህ አሹዬ፣ መሀል ላይ እንትን ስናደርግ ቪዲዮ ቀረጻ ላይ ስለሚበላሽ በደንብ ነው የሚሰማው። ወይ comment ላይ ምልክት ይስጡ። Mic ማንም አይከፍትም፣ እኔም አልከፍትም። እና በደንብ ነው ደግሞ ያንተ ድምፅ እስካሁን ምንም አልተቋረጠም። ኔትወርኩ አሪፍ ነው። አሁን ተቋረጠ። አሁን ድምፅ የለም።
እሺ አሁን ይሰማል አለውኝ። Sorry ይቅር በሉኝ አልኩኝ ፓስተርዬ።
Yes. ችግር የለም። ነፃውን ወንድም፣ ይቅርታ እኔ ነኝ እንደውም ያጨናነኩ መሰለኝ።
Platform ኡን ትንሽ ብዙም እንትን ስለማለው ነው። እንግዲህ ይሄ ወንድማችሁ እዚህ ጋር እንደዚህ በእግዚአብሔር ክብር በእግዚአብሔር ሞገስ እግዚአብሔርም ትናንት እህት ወንድሞቻችንን እናት አባቶቻችንን የረዳ ያገዘ አምላክ የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ በዚህም ዘመን ደግሞ በእኛ እግዚአብሔር ሊሰራ ስለወደደ ከኛ ጋር fellowship ሊያደርግ ስለወደደ ከኛ ጋር ህብረት ማድረግን ስለወደደ እግዚአብሔር በምናልፍበት መንገድ ሁሉ አባት ሊሆነን ወዳጅ ሊሆነን ወንድም እህት እናት አባት ሊሆነን ከኛ ጋር ስለወጣ ያን ሁሉ በሰው ሲታሰብ በጣም ሊከብድ ይችላል የሚባለው መንገድ ሁሉ እግዚአብሔር አባጣ ጎርባጣውን በሙሉ አሳልፎ ለዚህ ቀን፣ ለዚህ ጊዜ፣ ለዚህ መሰባሰብ ስለረዳን ስላገዘን እግዚአብሔር ክብሩን ይውሰድ። በዚህ ቦታ ላይ እኔ ዝም ብዬ እንዳልመጣሁኝ አምናለሁ። እኔም ከማወራው ነገር ደግሞ እግዚአብሔር ደግሞ ለአንድ ሰው የሚናገረው ነገር ይኖራል። ምናልባት በእግዚአብሔር ጋር ጥያቄ ያለበት፣ ምናልባት እግዚአብሔር የኔን ጉዳይ ረስቶታል፣ የኔን ነገር እየዘነጋው ነው፣ እኔ ላይ ትንሽ serious ሆኗል የሚልም ስላለ እግዚአብሔር ግን የማንንም ጉዳይ እንዳልዘነጋና እግዚአብሔር ማንንም እንደማይረሳ፣ እግዚአብሔር ትልቅ የመጨረሻ ትልቅ ሆኖ ሳለ ግን ማንንም እንደማይንቅ ትልቁ ማሳያ ደግሞ እኔ ነኝ። ማንም አይደለም። እኔ እዚህ ምድር ላይ ካሉ በጣም እግዚአብሔር ከሚወዳቸው፣ እግዚአብሔር በጣም ሞገስን ከጨመረላቸው፣ እግዚአብሔር ሊጠቀምባቸው እዛ እሱን የማይመጥነው መንደር እዛ ሰፈር መጥቶ ካገኛቸው አንዱ እኔ ነኝ ማለት ነው። እና በዚህ ውስጥ እግዚአብሔርን glorify እንድናደርግ እግዚአብሔር ብቻ እንዲታይ ነው። እኔ በግል የምፈልገው እግዚአብሔር ብቻ እንዲታይ ነው። በእኔ ውስጥ እሱ ሲታይ ነው የሚያምርበት፣ ልጁ ሲታይ ነው የሚያምርበት። እና ወደ ህይወት ታሪኬ ቀጥታ ወደዛ ወስዳችኋለሁ። እኔም ከአንድ ከ45 ደቂቃ በኋላ ወደ ስራ መግባትም ስለሚኖርብኝ ግን ይህን ታሪክ መናገር ስላለብኝ ለእናንተም ለትውልዱም አስፈላጊም ጠቃሚም ስለሆነ፣ እኔ እንግዲህ አፈጣጠሬ አወላለዴ በጣም ድሃ ሳይሆኑ የድሃ ድሃ ከሚባሉ ቤተሰብ የመጣው ነኝ። ተወልጄ ያደግኩትኝ አየር ጤና አካባቢ ቆሼ ወይም ደግሞ ቆሬ ተብሎ በሚጠራው በዛ ሰፈር ውስጥ ነው ተወልጄ ያደግኩትኝ። እድሜ እንግዲህ የ13 አመት አካባቢ በሆነ ሰዓት ላይ እንግዲህ የቤቱ አባወራ የሚባለው እንግዲህ አባት ነው እና የቤታችን አባወራ የሚባለው አባታችን፣ አባቴ ለእኔና ከኔ በታች ላሉት አንድ እህትና አንድ ወንድ ወንድም ነበሩኝ። ታናሽየዋ እህታችን already በዛ ሰዓት እንግዲህ የተላላፊ በሽታ ነገር አጋጥሟት እሷን አጥተናል። ግን ታናሽ ወንድም አለኝ። So አብረን እየኖርን ባለበት ሰዓት ላይ አባታችን ለእኔና ለወንድሜ ትንሽ ፍርፋሪን ካገኘው ብሎ ከሰፈሩ ራቅ ብሎ ወጥቶ ጨለማውን ሳይፈራ ቤቱን በቻለው መጠን አባት ተብሎ የቤቱ ራስ ነህ ተብሎ በተሾመበት ልክ እግዚአብሔር እኔንም ወንድሜንም እናታችንንም ሲንከባከብ በቻለው መጠን ቢቆይም ነገር ግን አንድ በጣም ክፉ ቀን፣ አንድ በጣም ቤቱን ከነበረበት ችግር ደግሞ በላይ የሆነ ችግር ደግሞ ቤቱ ላይ የደረሰበት ነገር አጋጠመን ማለት ነው። ይሄ አባታችን ምግብን ፍለጋ ፍርፋሪን ፍለጋ ከቤቱ ርቆ በወጣበት ሰዓት ሌሊትም ስለነበረ ዱርዬዎች አገኙት። በጣም ደበደቡት። ከድብደባው ብዛት የተነሳ አይኑን አጣ ማለት ነው። አይኑንም አካባቢ ላይ በጩቤም በቢላም ተወግቶም ስለነበረ ስለዚህ ወድቆ መንገድ ላይ እንግዲህ የሰፈር ሰው ሲያልፍ ያየውና እንግዲህ ይህን ሰው እናውቀዋለን በማለት ወደኛ ይዘውት መጡ። ከዛ ይሄ አባት ደከመ። ይሄ አባት የቤቱ አባወራ የምንለው አባት፣ ቤቱን ይጠብቃል የተባለው አባት የአልጋ ቁራኛ ሆነ። ቤቱ መጀመሪያ ሲራብ ከነበረበት በላይ መራብ ጀመረ፣ መጠማት ጀመረ፣ ችግር ገጠመው እና እንደ ቤቱ ትልቅ ልጅ እንደመሆኔ አባቴ አንድ ወቅት ጠራኝና እንዲህ አለኝ። በዛ ጊዜም የ13 ዓመት ልጅ ነበርኩኝ። ወደ 14 ልሄድ ነው ግን እዛ 14 13 ዓመቴ ነበር እና አባት ጠራኝና እንዲህ አለኝ፣ እኔ እንደምታይ ደክሜያለሁ አለ። ቤት ውስጥ የሚላስ የሚቀመስ የለም አለ። እና ምን ማድረግ አለብኝ ስለው ከቤታችን አቅራቢያ ያለው እኔ ልኖርበት የምችለው ወይ ደግሞ ልሄድበት የምችለው ቦታ የለም። ስለዚህ ምን ላድርግ ስለው አንተም እናትህም ወንድምህም በረሃብ መሞታችሁ ነው። እኔ እንደምታየኝ አልጋ ቁራኛ ሆኛለሁ። ታውቃላችሁ፣ ቤት ውስጥ አባቴን ላሳክምበት የምችለው ምንም ነገር ስለሌለኝ አባቴን ፊት ለፊት ቁጭ ብሎ ከማየት ውጭ ምንም ላደርግለት አልቻልኩም።
ያ እኔን ለማሳደግ ብሎ ያ ብዙ የተንከራተተ አባት እንደዛ ወድቆ አገኘሁትኝ። እንደዛ ደክሞ አልጋ ላይ ተኝቶ አየሁትኝ። ምን ማድረግ አልችልም። ስለዚህ ምን ላድርግ ስለው ራስህን አድን አለኝ። ራስህን አድን፣ ራስህን አትርፍ አለኝ። ታውቃላችሁ፣ አንድ ነገር ገባኝ። ለካ አባት ይደክማል ታውቃላችሁ። ለካ እናት ትደክማለች ታውቃላችሁ። አለ ግን ታውቃላችሁ፣ በሰማይ አለ፣ በዙፋኑ ላይ አለ የማይደክም አለ፣ የማይዝል እጅ ያለው አለ፣ በዘመናት መካከል ጻድቅ የሆነ አለ፣ የምስኪኖች አባት አለ፣ የተራቡት አባት አለ፣ የምናልፍበትን መንገድ የሚያይ አባት። ምን ላድርግ አልኩት አባቴን። ምን ላድርግ ስለው ራስን አድን አለኝ። የ13 ዓመት ልጅ ነኝ እንደምታውቁት። አቅራቢያችን ወዳለው ቆሼም ተብሎ ወደሚጠራው ወደዛ ስፍራ ከሞትኩኝም ሞትኩ ከተረፍኩኝም ተረፍኩ ብዬ ያን ቀን የእናት የአባቴን ቤት ከነ ችግሮቻቸው ከነ አሉበት መከራ ጥዬ ወጣሁ። ልጅ ነኝ፣ ዘመድ የለኝም። እዛ ሄጄ ያጋጠመኝ ነገር የምድር ቸነፈር ነው። እዛ ቦታ ላይ ላሉት፣ ለተጣሉት፣ ለወደቁት በሺ ለሚቆጠር እናት፣ አባት፣ እህት፣ ወንድም፣ ወጣት፣ አዛውንት በቆሼው ውስጥ አሉ። ታውቃላችሁ በአዲስ አበባ ዙሪያ ያለ ምናልባት ከ10 ሚሊዮን ሕዝብ በላይ የሚኖርባት አዲስ አበባ ከየሆስፒታሉ፣ ከየሆቴሉ፣ ከየቤቱ ውስጥ የሚወጣ ቆሻሻ በሙሉ ተሰብስቦ የሚደፋው እዛ ስፍራ ነው። እዛ ስፍራ ላይ ምግብን መፈለግ ማለት ጎዳና ላይ ካሉት ልጆች የባሰ ምግብ ለማግኘት በጣም ከባድ ነው። ጎዳና ላይ ያሉት ልጆች ምናልባት ወደ ሆቴሎች ጠጋ ብለው ፍርፋሪም ቢሆን ይበላሉ። ለእኛ ግን ሆቴል የለም እዛ አካባቢ ላይ። እና በጣም የሚገርማችሁ ነገር ቆሼ ውስጥ ቆሻሻ ዝም ብሎ መጥቶ አይደፋም። ቆሻሻዎቹ ይመዘናሉ፣ በሚዛን ይመዘኑና እንደ ቆሻሻው ክብደት ልክ ነው መንግስት ለዚህ ለግለሰብ የቆሻሻ መኪና ያላቸው ግለሰቦች አሉ፣ ለነሱ ገንዘብን የሚሰጠው። እነዚህ ባለሀብቶች፣ እነዚህ ግለሰቦች ታውቃላችሁ፣ እዛ ውስጥ ላለው ስለማንም ሰው አይጨነቅም። ምድረ በዳ ነዋ። ሰው ይኖርበታል ተብሎ የማይታሰብበት ስፍራ ነዋ። ቀን ቀን ከከብቶች ጋር፣ ከላሞች፣ ከበሬዎች፣ ከውሾች፣ ከእንስሳቶች፣ ከፍየሎች ጋር ተቀላቅለን እንበላለን። ማታ ደግሞ ቀን ላይ የተደፋውን ምግብ ሊፈልግ የመጣ ጅብ ጋር እራታችንን እንበላለን። በጣም አስቸጋሪ ቦታ ታውቃላችሁ። በጣም የሰው ልጅ ሊኖርበት የማይችል ቦታ ታውቃላችሁ። በቆሼ 1 ኪሎ ሜትር ርቀት ላይ እንኳን ኖራችሁ አፍንጫችሁ ልትይዙ የምትችሉበት ቦታ ይሄ ልጅ እናትና አባቱ ደክመው ላኩት። ራስን አድን ብለው ላኩት። ታውቃላችሁ ህይወት በጣም ከባድ ነበር። ከ13 ዓመቴ እስከ 20 ዓመቴ ድረስ ድፍን እንጀራ ምን እንደሚመስል አላውቅም ነበረ። በዛ ውስጥ ነበር የነበርኩትኝ። ቀን በቀን ሀዘን ነው። ሰክረው የመጡ ዱርዮች ይደበድቡናል። መጠለያ የለም። ንፋስ ወጀቡ፣ ክረምቱ፣ በጋው ይፈራረቃል እኛ ጋር። ማን አለ? ማን አለ ድሃውን የሚያይ? ማን አለ የተጣሉትን የሚያይ? ታውቃላችሁ እነዚህ ባለሀብቶች ገንዘብ ለማግኘት ብለው ከጥቁር አንበሳ፣ ከሚኒሊክ ሆስፒታል፣ ከባልቻ ሆስፒታል፣ በአዲስ አበባ ዙሪያ ካለ ሆስፒታል የሚያወጡትን ቆሻሻ ከሸራተን ሆቴል፣ ከሂልተን ሆቴል ከሚያወጡት ቆሻሻ ጋር ደባልቀው አምጥተው በሚዛን ላይ ያስቀምጣሉ። ክብደት ያገኛሉ፣ ገንዘብ ያገኛሉ። ቆሼ ውስጥ አምጥተው ያንን ነገር ይደፉታል። እኔና ወንድሞቼ፣ እኔና እዛ ውስጥ ያሉት ያንን የተደፋውን ቆሻሻ ከዛ ውስጥ ምግብ ለማግኘት ስንገባ ተመልከቱት። ከደም ላይ የተቀላቀለ ምግብን፣ ሰው የተጠቀመበት ጓንት፣ ያንን ሁሉ እንድንበላ እኔ በዛ ውስጥ ተገኘው። ግን ልናገራ ሰዎች ማትረሱት ቀን ሲባሉ የሚሉት አለ አይደል? ማትረሱት ቀን ሲባል አንዳንዱ ልጅ የወለድኩበት ቀን ይላል። አንዳንዱ የሆነ process ጀምሮ process የተሳካበት ቀን ይላል። አንዳንዱ ደግሞ የሆነ ከባድ በሽታ ነበረብኝ። ያንን ከባድ በሽታ የተገላገልኩበት ቀን ይላል አለ። ግን እኔ ሁል ጊዜ ስጠየቅ አንተሳ ስባል የምለው የምናገረው አንድ ቀን አለ። በህይወቴ የማረሳው ቀን፣ በህይወቴ ምን ጉድ ነው ያልኩበት ቀን፣ እዛ ውስጥ እንደየ ሁል ጊዜው ከዕለታት አንድ ቀን ያ ቀን ዘላለሜን ሊቀይር፣ ታሪኬን ሊቀይር፣ የወደቅኩበትን ስፍራ መጥቶ እግዚአብሔር በከፍታዎች ላይ ሊያስቀምጠኝ፣ እግዚአብሔር እሳትና ወጀቡ ውስጥ ማሳለፍ እንደሚችል ሊያሳየኝ፣ ከእህት ከወንድሞቼ ጋር በዛ ስፍራ ምግብን ፍርፋሪን ፍለጋ በወጣንበት ሰዓት የቆሻሻ ገንዳ አለ። የቆሻሻው ገንዳ መጥቶ ቆሻሻውን በሚገለብጠው ጊዜ ተሻምተን ነው ገብተን የተገኘውን ነገር የምንበላው። ተሻምተን የተገኘውን ነገር ነው። ተጋፍተህ ካልሆነ እዛ ውስጥ አቅም ከሌለህ ላትበላ የምትችልበት ሁኔታዎች አሉ። ምክንያቱም እዛ ውስጥ ተሻምተህ የምትበላው ነው። ለአንተ ተብሎ ለአንተ የተቆረጠ የሚቆረስ ምግብ የለም። ተሻምተህ የተገኘውን ፍርፋሪ ነው የምትበላው። እንደ ማንኛውም ቀን ያንን ፍርፋሪ ለመብላት ወደዛ ስፍራ ሄድኩኝ። ቆሻሻውም ተደፋ። ከዛ ከቆሻሻው ውስጥ ከዛ ብዙ ሕዝብ ካለበት ስፍራ እኔም ልሻማ ከቆምኩበት ስፍራ ከቆሻሻው ገንዳ ላይ አንድ ነገር ወደ እግሬ ስር ወደቀ። አንድ ነገር ወደ እግሬ ስር ወደቀ። እንደ ሌላው ቀን የወደቀው ነገር የሚበላ አይደለም። የወደቀው ነገር ገንዘብ የማገኝበት ነገር አይደለም። የወደቀው ነገር የአምላኬ የእግዚአብሔር ቃል ያለበት ከላዩ ከበሩ ብቻ የተላጠ ግን መጽሐፍ ቅዱስ ይላል። በአቧራ ጥጥት ያለ ነው። አቧራውን አራገፍኩትና ምንድን ነው ይሄ ነገር አልኩ። የእውነት መተህ ነው አንተ? ምንድን ነው የእውነት እዚህ ስፍራ መተህ ነው? ስንት ጊዜ ነው ውሰደኝ ብዬ የነበረው? ስንት ጊዜ ነው ምን እሰራልሃለሁ ብዬ የነበረው? ስንት ጊዜ ነው የእውነት እኔን ልታገኘኝ መጣ ማለት ነው? በዚህ መንገድ መጣህ ማለት ነው? ሰዎች በጓንት የጨበጡኝ ስፍራ፣ ሰዎች የተፉብኝ ስፍራ፣ ሰዎች ትሸታለህ አብረንህ መቀመጥ አልቻልንም የሚሉኝ ስፍራ፣ ፊቴ በዝንብ ተወሮ ሰዎች እኔን ለማየት የተጸየፉበት ስፍራ፣ በዚህ መንገድ መጣህ ማለት ነው። ታውቃላችሁ፣ ያያል። ታውቃላችሁ፣ ስትገፉ ያያል። መከራ ሲደርስባችሁ ያያል። ለምን ዝም እንደሚል ታውቃላችሁ? ባህሪው ነዋ። ማሻገር ይችላላ። ባለ ታሪክ እንድትሆኑለት ነዋ። የምታወሩት ነገር እንዲኖራችሁ ነዋ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በምንም ውስጥ ሆኖ እግዚአብሔር መልካም ነው። አይመስልም። እናንተን ሲያታግላችሁ አይመስልም። እናንተ ጋር ወጀቡ ሲደርስ አይመስልም። የምታልፉበት መንገድ፣ የምትሄዱበት መንገድ በሱ ላይ እግዚአብሔር ደስተኛ ነው ወይ የሚለው ጉዳይ ነው እናንተ ሊያሳስባችሁ የሚገባው። አዎ እግዚአብሔር ደስተኛ ከሆነ ተውለት። ከዛ ያን ያገኘሁትን መጽሐፍ ቅዱስ ማንበብ ጀመርኩኝ። በእሳት ውስጥ ብትሄድ አያቃጥሉህም፣ በውሃ ውስጥ ብታልፍ አያሰጥሙም ይላል። እኔ ግን ቆሼ ውስጥ እየተራብኩኝ ነው። ቆሼ በገባው በወራቶች ነው ይሄንን ቃል ያገኘሁትኝ። ግን እኔ ለ7 ዓመት እዛ ስፍራ ውስጥ ነበርኩኝ። አንድ ቀን እወጣለሁ እላለሁ። ሰዎች ይዘብቱብኝ ነበረ፣ ያሾፉብኝ ነበረ። ምን ተገኝቶ ነው የምትወጣው? አባትህ ዱርዬ ደብድቦት አይኑ ጠፍቶ አልጋ ላይ የተኛ፣ እናትህ የምናቃት ናት አይነ ስውር ደካማ። ማን ነው የሚያወጣ?
ይለኛል አልኳቸው። እዚህ ጋር ያለው ቃል ይለኛል አልኳቸው። ያያል ታውቃላችሁ፣ ሰዎች ፊታቸውን ሲያዞሩባችሁ ያያል። ታስታውሳላችሁ? ሐዋርያቶች ታስታውሳችኋላችሁ? ያንን ሰው እንደዛ አድርጎ ከፈወሱት በኋላ፣ ሽባውን ከተረተሩለት በኋላ፣ ከፈወሱት በኋላ በጣም የሚገርማችሁ ነገር በዛ የተነካ ያ ህዝብ፣ ያንን ያየ ያ ህዝብ በአንድ ቀን ሌሊት በሐዋርያቶች እሳት ያቀጣጠለ መንፈስ ቅዱስ የነበረበት ስብከት 3000 ሰው ወደ ጌታ ተጨመረ ይላል ቃሉ። 3000 ሰው ወደ ጌታ በመጨመሩ ምክንያት በሰማይ ታላቅ ደስታ ነበር። እንኳን በ3000 ሰው ወደ ጌታ መምጣት አይደለም፣ በአንድ ሰው ወደ ጌታ መምጣት በሰማይ በመላእክት ፊት ታላቅ ደስታ ይሆናል ይላል። በጣም የሚገርማችሁ ነገር 3000 ሰው ወደ ጌታ አምጥተው እና ሐዋርያቶች ምን ሆኑ ካላችሁኝ፣ ሐዋርያቶችማ አመሻሹን ቀበቷቸው ተፈቶ እስር ቤት ወድቀዋል። አይመስልም አይደለ? ትልቅ ነገር ነው የምትጠብቁት አይደለ? የሆነ እኮ የሚያስደምም ነገር አድርገዋል እኮ፣ በሰማይ ታላቅ ደስታን አምጥተዋል እኮ። እነሱ ስትሉ እስር ቤት ወርደዋል፣ ቀበቷቸው ተፈቶ። እግዚአብሔር እሱ ደስተኛ ነው ወይ? በእናንተ ህይወት እግዚአብሔር ደስተኛ ነው ወይ? በተሰራው ስራ እግዚአብሔር ደስተኛ ነው ወይ? እግዚአብሔር የእግዚአብሔር ልጅ ኢየሱስም እኔም መታየት አንችልም። እኔን ከድቅድቅ ጨለማ ወደሚደንቅ ብርሃን እግዚአብሔር ያመጣኝ እሱ ልጁ እንዲታይ ነው፣ እኔ እንድታይ አይደለም። እኔን ብታዩኝ ምን ጥቅም አለው? ያ ምስኪኑን የሚረዳው ኢየሱስን ተመልከቱት። ያ ገመናችንን የሚደብቀው፣ ያ ገመናችንን የሚደብቀው አይገርማችሁም? እኔና እናንተ አይ በእግዚአብሔር ፊት ድምቅ ብለን አምረን እንድንታይ ያ የዘላለም አምላክ የምድር ዳርቻ ፈጣሪ የሆነው ያ ኢየሱስ ዮሐንስ በራእይ ፍጥሞም ደሴት ተጥሎ በነበረ ሰዓት ላይ በራእይ ሲያየው እንደ ሞተ ሰው አደረገኝ፣ ኢየሱስን በክብሩ አይቼው ካለለት ከዛ ክብር፣ ከዛ ከነበረው ክብር እኔና እናንተን በመውደዱ ምክንያት፣ እኔና እናንተን በማፍቀሩ ምክንያት እኔ እናንተ በእግዚአብሔር ፊት ደምቀን እንድንታይ እሱ ከሰው መሃል የተጠላ ሆነ ይላል። ሰው ሲያየው ፊቱን እንደሚያዞርበት የሕማም ሰው ሆነ፣ ደዌን የሚያውቅ ሆነ። ያ የሁሉ ባለቤት የሆነው ያ ባለ ታሪኩ፣ ያ ዘላለምን የፈጠረው አምላክ፣ የሁሉ ነገር መጀመሪያ የሆነው አምላክ ሰው ሲያየው ፊቱን እንደሚያዞርበት ሆነ። አየ፣ ሰው እኔ ሲያይ ፊቴን እንዳያዞርብኝ እሱ ተዞረበት። ኢየሱስ ለኛ ያላደረገው ምንድን ነው? ማለት ማንን ነው መጥቶ አለሁልህ ያላለው? ማንን ነው አባት ያልሆነው? ማንን ነው ወዳጅ ያልሆነው? እኛ እኮ ከፍጥረት ጀምሮ የቁጣ ልጆች ነን። እግዚአብሔር ሲያየን የሚቆጣ፣ እግዚአብሔር ሲያየን የሚናደድ ያ የቁጣ ልጆች፣ እንደዚህ ዓለም ገዢም ደግሞ የምንመላለስ። አቤት ቁጣህን እኔ ጋር አብርድ አለ። ቁጣህን እነሱን ተዋቸው እኔ ጋር አብርድ አለ። እንደ ጂኒ ተወጥሮ እነዛ የምህረት አይኖቹ በቡጢ እየተደበደቡ ማን ነው ይህንን ለኛ የከፈለው? ማን ነው ይህንን ለኔ ያደረገው? ማን ነው ስሜን በህይወት መዝገብ ላይ የጻፈው? ማን ነው ከድቅድቅ ጨለማ ያወጣን? አንዳንዴ እንኳን እመኑት እንጂ እግዚአብሔርን አንዳንዴ አታምኑትም? እግዚአብሔር የሁልጊዜም ታማኝ አምላክ እንኳን ቢሆን አልጋችሁን እንኳን እግዚአብሔርን ያክል አታምኑትም። መሬት በምንራመድባት ጊዜ ተሰነጣጥቃ ትውጠናለች እንደማንል ሁሉ አልጋ ላይ ተኝተን አልጋው ተሰብሮ ይጥለናል ብለን አልጋችንን የምናምነውን ያክል እንኳን እግዚአብሔር አይታመንም። አሁን ለዛ ነው በፍርሃት ውስጥ ያለ ነው። ለዛ ነው እጠፋለሁ በሚል ጭንቀት ውስጥ ያለ ነው። አየህ፣ አሰሪዎቻችን ሲገላምጡን፣ የኑሮ ውድነቱ ሲመጣ በቃ የኔ ጉዳይ ሊያበቃ ነው። No, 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 no። ያስጀመረ እሱ ያስጨርሳል። እግዚአብሔር ያታግላችኋል። አይመስልም ነበረ። እኔን በቃሉ አወጣሃለሁ ሲለኝ እዛ ስፍራ ላይ እኔን ሊያወጣ የሚችል አካል የለም፣ የለም። እዛ ስፍራ ውስጥ መከራ ብቻ ነው ያለው። በጣም የሚገርማችሁ ነገር ያንን ቃል እያነበብኩ ስመጣ ገብታችሁ ቲክቶኬን ማየት ትችላላችሁ። ፎቶዎችን ማስቀመጥ ጀመርኩ። እጸልያለሁ። በዛ በቆሼ ዙሪያ በጣም ብዙ እርዳታ ድርጅቶች አሉ እና ከዛ እርዳታ ድርጅት ቦታ ላይ ብዙ ፈረንጆች ይመጣሉ ፎቶ ለማንሳት ተደብቀው ነው የሚያነሱት። ምክንያቱም አንዳንዱ ፎቶ መነሳት ላይፈልግ ይችላል። አንዳንዱ ደግሞ አይ ሊለምኑብኝ ነው ብሎ ያስባል። በተለያየ መንገድ ሰው መነሳት፣ እኔን ግን ፎቶ አንሱኝ ነበር እና አሁንም ድረስ አስታውሳታለሁ። አንድ ፈረንጅ ለምንድን ነው ግን ፎቶ የምትነሳዋል? ይሄን ፎቶ እኔ ፎቶን በምነሳ ጊዜ እንኳን ምንም የማውቀው ታሪክ የለም። ነገር ግን ይሄ የኔ ስፍራ አይደለም እላት ነበረ። ይሄ የኔ ቦታ አይደለም እላለሁ እያልኩኝ እኔ 7 ዓመት እዛው ነበርኩኝ። ቀላል አይደለም። አንድ ቀን ልትቆዩበት የምትችሉበት ስፍራ አይደለም። ሄዳችሁ ማየት ትችላላችሁ። አዲስ አበባ ዙሪያ ያላችሁ ሰዎች ምን ይመስላል የሚለውን ማየት ትችላላችሁ። አያችሁ፣ በዚህ ዘመን አለ፣ ልክ እንደ ቶማስ አለ፣ በመዳሰስ የሚያምን ህዝብ አለ። ከቆሼ ነው የተነሳው ስትላቸው አንዳንዱ no, no, no እንትን ሊያደርግ ፈልጎ ነው። ምን እፈልጋለሁ እኔ? እኔ እኮ አሁን ላይ እኮ ሁሉ ያለኝ ሰው ነኝ። ማለት ሁሉ አለኝ። በቃ እዚህ ምድር ላይ አንድ ስጋዊ ሰው አለኝ የሚለው ነገር በሙሉ አለኝ። ግን ሁሉንም ለክርስቶስ ስል ታውቃላችሁ እንደ ንቀት እቆጥረዋለሁ። ያለኝን ነገሮች ላይ ብዙ አልመካም። ያሉኝ ነገሮች ያሉት ነገሮች የመጡት በዚህ የዘላለም አምላክ የምድር ዳርቻ ፈጣሪ በሆነው አምላክ ፕሮግራም ውስጥ መታሰቤ ነው። ከሁሉ የበላይ የሆነው ደግሞ ኢየሱስ አለኝ። ዘላለሜን ያሳመረ፣ ህይወቴን ያሳመረ፣ ኑሮዬን ያሳመረ መታደል ነው። ታውቃላችሁ፣ ስለ ኢየሱስ እያወራችሁ እድሜያችሁ ይለቅ፣ ቀናችሁ ላይ ቀን ከተጨመረ ነገ የሚባል ቀን ከመጣ ኢየሱስን ለማክበር ይምጣ። እሱን ብቻ ለማሳየት ይምጣ። እሱን ብቻ እናንተ አትታዩ፣ ምንም ችግር የለውም አትታዩ። እሱ ለማክበር ብቻ ይምጣ። ህይወታችሁ ላይ ቀን ከተጨመረ እግዚአብሔር ላይ ምንም ጥያቄ ቢኖርባችሁ እግዚአብሔር እርሱ ስለ እናንተ ያስባል። ለዛ ኤርሚያስ ምን አለው? ወደ እኔ ጩህ አለው። ከዛሳ እሰማሃለሁ አይደለም ያለው፣ እሰማሃለሁ። የሚሰሙማ ብዙ አሉ እኮ። የእኛን ችግር ስንነግራቸው የሚሰሙን ሰዎች አሉ። ብዙ ስናወራቸው okay የሚሉ ሰዎች አሉ። ብዙ ነገሮች አሉ። አየህ፣ እሱ ግን እግዚአብሔር ነው ያለው ወደ እኔ ጩህ አለውና እኔም መልስልሃለሁ። ለካ ሰምቶ ብቻ አይደለም እግዚአብሔር ዝም የሚለው፣ የሚመልስ አምላክ ነው። አንተ የማታውቀውን ታላቅና ኃይለኛ ነገር አደርግልሃለሁ። የሚያስጨንቃችሁን ነገር የሚያስጨንቀንን ነገር በሱ ላይ እንድንጥል እግዚአብሔር ነግሮናል። በኤርምያስ 29:11 ላይ ምንድን ነው የሚለው? ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ እንጂ የክፋት አይደለም። እግዚአብሔር ለልጆቹ ክፉ ነገር አያስብም። ባለ ታሪክ እንድትሆኑለት። እኔ ቆሼ ከሚባል ስፍራ ከወጣው 13 ዓመት አልፎታል። እግዚአብሔር ወደ አሜሪካ ወደምትባል ሀገር ወስዶ ካከበረኝ አመታቶች ተቆርጥረዋል። ትናንትና ተቸግሮ ፍርፋሪ ፍለጋ ከደም ላይ የተቀላቀለ ምግብን ይበላ የነበረን ሰው ዛሬ ሆቴል አዘግቶ ሊበላበት የሚችል ፋይናንስ ውስጥ ከቶታል። ይችላል፣ ይችላል። ይፈልግ እንጂ እሱ ይፈልግ እንጂ ይችላል። እግዚአብሔር ይችላል። ከትቢያ ላይ ማንሳት ይችላል። ያስጨነቋችሁ ነገር ያስጨነቋችሁ ለመልካም ነው። እኔን እነዛ 7 ዓመት ባያስጨንቁኝ፣ ተመልከቱ፣ እግዚአብሔር እኔን ቆሼ ውስጥ በገባው ገና በአንድ ወሬ ከቆሼ ቢያወጣኝ ኖሮ ዛሬ ልነግራችሁ ከምችለው ታሪክ የለኝም። ምክንያቱም ጉዳዩ የአንድ ወር ጉዳይ ነው። So ረሃቡንም ጥማቱንም ዝናቡንም ወጀቡንም አላየውም። ብዙ ስለ ቆሼ ልነግራችሁ፣ 7 ዓመት ግን ከባድ ነው። አንድ ቦታ ላይ ሲያቆያችሁ እሱ ባለ ታሪክ ሊያደርጋችሁ ነው። የምታወሩት ታሪክ እንዲኖራችሁ ነው። እንዴ አንዳንዴ እግዚአብሔር ወደ ምድረ በዳም እወስዳታለሁ፣ አባብላታለሁ፣ የልቤን ለልቧ እነግራታለሁ። እግዚአብሔር የልቡን ሀሳብ ለመናገር እኛ ምድረ በዳ ሲያስቀምጠን ያስቀመጠንን ምድረ በዳ ትጥሳለህ፣ ትጠረምሳለህ በሚል ትንቢታዊ ቃል ጥሰን መውጣት እንፈልጋለን። No፣ ያስቀመጣችሁ እግዚአብሔር ነው። የሆነ somebody መጥቶ ጥቅስ በጥቅስ አድርጎ ስለነገራችሁ የእናንተ ህይወት ይለወጣል ማለት አይደለም። Scroll ስታደርጉ ስታልፉ የሰውየው ንግግር ተመችቷችሁ join አደረጋችሁ ማለት እግዚአብሔር በዛ ይገኛል ማለት አይደለም። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ እግዚአብሔርን ፈልገው ይላል እንጂ scroll ስለተደረገ የሆነ ሰው የንግግሩ ጩኸት አይደለም እግዚአብሔር የሚያገናኛችሁ። እግዚአብሔር በአዲስ ኪዳን መንፈሴን ሁሉ በሴትና በወንድ ልጆች ላይ ያፈሳለሁ ብሏል። እግዚአብሔር እኛን በጓዳ ሊሰማ፣ እግዚአብሔር ከኛ ጋር ሊነጋገር በልጁ በኢየሱስ ክርስቶስ በኩል የማይቋረጥ እግዚአብሔር fellowship ሊያደርግ መንገዱን ዘርግቶታል። መናገር ካለበት እግዚአብሔር በአህያም ይናገራል፣ በጉንዳንም ሊናገር ይችላል። ጉዳዩ እናንተ ከእግዚአብሔር ጋር ያላችሁ attachment ነው። እንደ ያዕቆብ ይዛችሁ ካልባረከኝ አልለቅም ስላላችሁ እንጂ በደመቀበት ቦታ ሁሉ አብራችሁ ስላደመቃችሁ ከእግዚአብሔር በዚያ ይገኛል ማለት አይደለም። እግዚአብሔር የ principle አምላክ ነው። ለምን join አድርገን እንደምንገባ እግዚአብሔር ያውቃል። ልባችን ተከፍቶ እግዚአብሔርን ፈልገን እንደመጣን ሰዎችን ማጭበርበር እንችላለን። ሰዎቹ ፊት smart መሆን እንችላለን። እግዚአብሔር ግን ልብንና ኩላሊትን የሚመረምር አምላክ ስለሆነ ለምን intention እንደመጣን ያውቃል። ለምን እንደተሰባሰባችሁ ያውቃል። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ብዙ ጊዜ አባትነቱን ብቻ ስለሚያሳየን ጌትነቱን ዘንግተነዋል። ጌታ መሆኑን፣ አስፈሪ መሆኑን፣ ቃሉ ከሁለት ስለት ሰይፍ እንዳለው ነው የሚለውን ረስተነዋል። አባትነቱን፣ ምሕረቱን፣ ይቅርታው ላይ ብቻ እንትን ስለማንን እግዚአብሔርን ተለማምደነዋል። አምላክ እኮ ነው። አምላክ ረዳት እኮ ነው። ለዛ ላይ ዘዳግም ጸሐፊ ያ ከነዓንን አትወርስም አንተ እዚህ በመንገድ ላይ ነው የምትቀረው የተባለው ሙሴ እንደዛ አይነት እንኳን አዋጅ ወጥቶበት ምን አለ? ይሹሩን ሆይ በሰማያትም ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ አንተ ለምንድን ነው እግዚአብሔር በታላቅነት የሚራመድ? ሊረዳህ ነዋ፣ ሊታደግህ፣ ሊያድንህ ከከበበ። በነገራችን ላይ ወጥታችሁ የምትገቡት ጠላት እንቅልፉን ተኝቶ የእናንተን ጉዳይ ዘንግቶት አይደለም፣ ጠባቂያችሁ ስለማይተኛ ነው። የዘላለም አምላክ ኢየሱስ 24 ሰዓት ሳይደክሞ የሚሰራ፣ በእኛ ጉዳይ ላይ ለሰከንድ እንኳን የማያንቀላፋ ኢየሱስ እሱ የማታዩትን እየተዋጋላችሁ ነው። በግራህ በቀኝ እየጣለልህ ነው። ጠላት ተኝቶ አይደለም። ጠላት በእኛ ጉዳይ አይተኛም፣ አይተኛም። ሲያደባ ነው የሚውለው፣ ልክ እንደሚያገሳ አንበሳ ሊውጠን። ግን አንድ ማለፍ የማይችለው አለ። እግዚአብሔር ያሰመረበት፣ እግዚአብሔር ግንባሬ ላይ የጻፈው አለ። የኢየሱስ ደም በጉበኔ ላይ ስላለ የሚያጠፋን፣ እኔ ላይ አዋጅ ያወጀ፣ እኔ ጉዳይ ላይ ያስደገም፣ እናንተ ጉዳይ ላይ የሆነ ነገር ያሴረ ሰው እመኑኝ፣ መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እግዚአብሔር በጠላቶች ላይ ይስቃል ይሳለቅባቸውማል ይላል። እግዚአብሔርን ልንገራችሁ፣ ታግላችሁ አትችሉትም። እግዚአብሔርን ታግሎ ያሸነፈው የለም። ብዙዎችን ሳር አስግጧቸዋል። ብዙዎችን በምድረ በዳ ትዕቢተኞችን ውሃ አስበልቷቸዋል። እግዚአብሔርን የዳዊትን ልብ በመያዝ ታሸንፉታላችሁ። እግዚአብሔርን ተሸንፋችሁ ነው የምታሸንፉት። ታግላችሁ አትችሉትም። ታግለ የምችለው አምላክ አለ። እግዚአብሔርን ተሸንፋችሁ ነው የምታሸንፉት። ሰዎች ይሰድቡኛል ዛሬ፣ አንተ ግማታም፣ አንተ ጥንባታም፣ አንተ ቆሼ፣ አንተ እንደዚህ ይለኛል። ጉዳዬ አንተ በዚህ ደስተኛ ነህ ወይ ነው።
የዘላለም አምላክ ኢየሱስ አንተ በእኔ ደስተኛ ነህ ወይ? በህይወቴ ደስተኛ ነህ ወይ? በምሰጠው የህይወት ምስክርነት አንተ ደስተኛ ነህ ወይ? ታውቃላችሁ፣ የማንም እጅ የሌለበት ህይወት ለውጥ ታውቃላችሁ። የማንም እጅ የሌለበት የእግዚአብሔር ጀርባዬን ብትፍቁት የእግዚአብሔር አሻራ ብቻ፣ ያቺ የእግዚአብሔር ጣት። ዛሬ አምሬ ውቤ ተውባችሁ ስትታዩ እዚህ ለመድረሱ እኮ ፓስተር መርከቡ፣ እዚህ ለመድረሱ እኮ አሼ የኔ እጅ አለበት የሚል ስጋ ለባሽ የለም በእኔ ህይወት። በጌታ በኢየሱስ ስም የእሱ እጅ ብቻ ትልቅ ታደርጋለች፣ ማሳደግ ትችላለች፣ ከፍ ማድረግ ትችላለች። የእግዚአብሔር እጅ ብቻ። ዘመድ ባይኖራችሁ፣ ወዳጅ ባይኖራችሁ፣ እህት ወንድም ለእናንተ ሊያስብ ይችላል ብላችሁ የምታስቡ ሰው ባይኖር እግዚአብሔር እርሱ እናንተን ያሳድጋል፣ ያሳድጋል፣ ያሳድጋል። ማሳደግ ያቅበታል። ትልቅ ማድረግ ያቅበታል። ህይወት መስጠት ያቅበታል። ማንም ሰው ተነስቶ ጴንጤ መሆን ይችላል። ማንም ሰው ተነስቶ ኦርቶዶክስ መሆን ይችላል። ሙስሊም መሆን ይችላል። ማንም ሰው ግን ስለፈለገ ወደ ጌታ አይመጣም። ወደ እነዚህ የእምነት ድርጅቶች principle ኣቸውን ያላቸውን ነገር በመቀበል join ማድረግ ይቻላል። ወደ ክርስቶስ ግን አብ ከላከው በስተቀር ወደ እኔ የሚመጣ የለም። ተመርጣችሁ ነው። እናንተ መርጣችሁት? No, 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 no። እናንተማ አልመረጣችሁኝም። እኔ ግን ምን መረጥኳችሁ። አንተ ይሄ ይመረጣል እንዴ? እኔ እኮ የምመረጥ ሰው እኮ አይደለሁም እንዴ። ልቡ ልቅ በሚል ዘፈን እኮ ልቤ እስከሚወልቅ ድረስ እኮ 24 ሰዓት የምጠጣ ሰው እኮ ነኝ። ትቦ ውስጥ ወድቄ የምገኝ ሰው ነኝ እኮ። ሺሻ 8ና 7 ቡሬ ሺሻ ካላጨስኩ የማልነሳ፣ 3ና 4 እስር ጫት ካልቃምኩኝ ልክ የጎመን ድስት ይመስል ሁለቱም ጉንጬ አረንጓዴ ሆኖ እንዴት ይህን ሰው ይፈልጋል እግዚአብሔር? ግን ይፈልጋል እግዚአብሔር። ከየት ይኸውልህ፣ የእግዚአብሔር መለኮታዊ ኃይል የማይገባበት ቦታ የለም፣ የማይገባበት ቦታ የለም። ያጽናናኛል። እንዴት እኔን ፈለግከኝ ስለው መጽሐፍ ቅዱስ ስትገልጹ ለካ እግዚአብሔርን fellowship እያደረገ እየጸለየ የተገኘ የለም። አብርሃም የጣዖት መንደር ነው የተገኘው። ሙሴ ሰው ገሎ ስደት ወጥቶ ነው የተገኘው። ብዙዎቹ በ weakness ውስጥ ነው የተገኙት። ያጽናናኛል፣ ያበረታኛል እግዚአብሔር። ስለዚህ እግዚአብሔር መልካም ነው። እግዚአብሔር ወዳጅ ነው። እግዚአብሔር ተሸክሞ ማሳለፍ ይችላል። እናንተ ያላችሁበት መርከብ ወጀብ ቢነሳባት ባይነሳበት ጉዳዩ ከመርከቡ ላይ ኢየሱስ አለ ወይ? የምታልፉበት ወጀብ ላይ ኢየሱስ አለ ወይ? ካለ ሰላም ያደርገዋል። ጳውሎስ መርከቡ በተሰበረ ጊዜ ምን ያሉት? በጣም ሲያጉረሙ ናቸው። እግዚአብሔር የተናገረን ቃል እስኪፈጸም ድረስ ምንም አንሆንም ነው ያለው። የተናገረው ቃል በእናንተ ላይ እስከሚፈጸም ድረስ የፈለገ ነገር ብትሆኑ እግዚአብሔር ያለው ብቻ ይሆናል። ለዛ ነው መጽሐፍ ቅዱስ ሲናገር ኢሳይያስ ባንተ ታምና ባንተ ለምትደገፍ ነፍስ ፈጽመ በሰላም ታሳረፋታለህ። እየተሰቃየ ያለው ስጋችን ነው። ጥያቄ እየፈለገ ያለው ስጋችን ነው። እየተጎሰመ ያለው ስጋችን ነው። ነፍሳችንማ በጌታ በኢየሱስ እጅ ላይ ለዘላለም አርፋ ለዘላለም ምሕረትን አግኝታ በእጁ ላይ። ይሄ ስጋ ጥያቄዎቻችን ነው። ነገ የሚመለስልን ይሄን ልበላችሁ የተወደዳችሁ የእግዚአብሔር ቅዱሳን፣ ኢየሱስም ይላል ይሁዳን አበላውና ሸኘው ይላል። እግዚአብሔር ብዙዎችን አብልቶ ሸኝቷቸዋል። ምግብ ነው የምትፈልጉት? መኪና ነው ወይ የምትፈልጉት? ቤት ነው ወይ የምትፈልጉት? ከሀገር መውጣት ነው ወይ የምትፈልጉት ብሎ ብዙዎቹን ሸኝቷቸዋል። ብዙዎች ከእግዚአብሔር ቤት የሸሹት አጥተው ሳይሆን አግኝተው ነው የሸሹት።
እግዚአብሔር አብልቶ የሚሸኛችሁ ሰዎች እንዳትሆኑ፣ እግዚአብሔር ሰጥቶ የሚሸኛችሁ ሰዎች እንዳትሆኑ። የምሬን ነው የምነግራችሁ። እየደከማችሁም ቢሆን፣ እየወደቃችሁም ቢሆን፣ እየሳታችሁም ቢሆን ያቺ የኢየሱስ ክርስቶስ ክንድ እግሩ ስር መገኘት ለእናንተ መልካም ነው። ያደከማችሁን ነገር ሊያሳርፍ እሱ የታመነ ነው። ለዛ ነው መጽሐፍ ቅዱስ ሲናገር እናንት ደካሞች፣ ሸክም ያለባችሁ፣ ሸክም የከበዳችሁ ወደ እኔ ኑ፣ ወደ ማንም ሂዱ አላለም። ይህን ቃል ራሱ ኢየሱስ ነው የተናገረው። ወደ እኔ ኑ እኔ አሳርፋችኋለሁ። ማሳረፍ የሚችለው እሱ ነው። በራሱ ላይ መተማመን የሚችለው ኢየሱስ ነው። ሞትን ድል አድርጎ የተነሳው የኔና የናንተ አምላክ ነው። የንጉስ ልጅ እንዴት ያዝናል? የንጉስ ልጅ እንዴት ያለቅሳል? እኛ እኮ የነገስታት ንጉስ ልጆች ነን። የኢየሱስ ልጆች እኮ ነን። ውጡ፣ እንደ አንበሳ ተንቀሳቀሱ። ውጡ፣ አምላካችሁ አንበሳ ነው። አባታችን አንበሳ ነው። እሱ የይሁዳ አንበሳ ነው። እሱ የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። ኢየሱስን አልፎ ሊነካችሁ የሚችል ነገር የለም። ኢየሱስን አልፎ እናንተ ጋር ሊደርስ የሚችል ነገር የለም። በእናንተ ጉዳይ ሳይታክት ይሰራል። የጌታ ለዘላለም ሳይታክት ይሰራል። የምሬ ነው የምነግራችሁ። ታመኑት፣ እንታመነው። የሚደርሱብን ነገሮች የሚደርሱብን እርሱ ሕይወታችንን ሊያስተካክል ስለፈለገ ነው። ተመልከቱት። አንድ ሰው ላንሳላችሁ መጽሐፍ ቅዱስ ላይ ኢዮብ እግዚአብሔር የምድሪቷ ስፋት እንደማያስጨንቀው፣ የምድሪቷ ትልቅ መሆን እንደማያስጨንቀው፣ የአንድ ጻድቅ ሰው ሕይወት እንደሚያስጨንቀው የምታውቁት ኢዮብን ነው። ሰይጣን መጣና ምን አለ? በምድር ዙሪያ ሁሉ ዞርኩኝ አለ። እግዚአብሔር በምድር ዙሪያ ስለዞረው ነገር አላወራውም። ኢዮብን ግን አይተኸዋል አለው። ያ ጻድቁ ኢዮብ፣ ያ እኔን የሚፈራው ኢዮብ እያለ በኢዮብ ጉዳይ እግዚአብሔር ስለ ኢዮብ ያወራል። ለካ የምድሪቷ ስፋት አይደለም እግዚአብሔርን የሚያስጨንቀው፣ ሰይጣን የዞረው ያ ትልቅ ሰፊ ነገር አይደለም። የአንድ ሰው በእግዚአብሔር ፊት መቆየት እግዚአብሔር ከፈጠረው ለምን መሰላችሁ? ሰማይም ያልፋል ምድርም ያልፋል። ቃሉን የያዘ ቃሉ ጋር የታመነ እሱ ግን ተመልከቱት። ያ ጻድቅ ሰው ያ ኢዮብ የተባለ ሰው ታሪኩን የምታውቁት ነው። ለማልቀስ እንኳን እድል ያላገኘው ኢዮብ ስታዩት ይሄ ጉዳይ ምንድን ነው? የኢዮብን ታሪክ ስታነቡት እንዴት እግዚአብሔር ከኢዮብ ጋር አለ ልንል እንችላለን የሚያስብሉ ምዕራፎች አሉ። ያ እንኳን ራሱ በበደል ውስጥ ሊገኝ አይደለም፣ ልጆቼ እንኳን እግዚአብሔርን ይበድሉት እንደው ብሎ በማሰብ በልጆቹ ቁጥር ልክ መስዋዕትን የሚያቀርብ ኢዮብ፣ ያ ኢዮብ የደረሰበትን አይታችኋል። ልጆችን አውሎ ንፋስ ወሰዳቸው ይሉታል። አንደኛው መጥቶ አገልጋይ መጥቶ በዚህ በኩል እሳት ተነስቶ ከሰማይ መጥቶ በላቸው ይለዋል። በዚህ በኩል ለማልቀስ እድል አንዳንዴ የማታገኙበት ጊዜ አለ። ኧረ ይህንን ጉዳይን ቆይ ላስታመው ብሎ ሳይጨርስ አንድ ደግሞ ባሪያ ይመጣና ደግሞ ውይ በዚህ በኩል እኮ ከብቶችን ወንበዴዎች መጥተው ወሰዳቸው። በዚህ ጉዳይ ማንንም መውቀስ አልፈለገም ኢዮብ። ማንንም ራሱን መርገም ጀመረ። የራሱን እንኳን ሚስትን እንኳን ሰድበኸው ሙት ስትለው እንኳን ሚስቱን ለመስደብ እንኳን አልደፈረም። ለመስደብ አልደፈረም። እንዴት እንደማይገባ ቃላትን ትናገሪያለሽ እያለ የመመለስ እንጂ እንትን እሷን የመናገር እንኳን ሞራል አልነበር። ዝም አለ ኢዮብ። ከዛ ደግሞ ሰውነቱን ሊያስጨንቁ ስጋውን ሊያስጨንቁ ደግሞ የሚችሉ ደግሞ ኃይለኛ ሰዎች ደግሞ መጥተው ኢዮብን ብዙ ይሉታል። ኧረ ይሄ ነገር የደረሰብህ ከጽድቅ የመጣ ሳይሆን ኃጢአትህ በዝቶ ነው እያሉ አሉ። በቁስላችን ላይ በርበሬ የሚጨምሩ አሉ። በቁስላችን ላይ የሆነ መርዝ የሚጨምሩ አሉ። ያን ሁሉ ስታዩ ምንድን ነው ይሄ ነገር ስትሉ እግዚአብሔር ሊከብር፣ እግዚአብሔር ጠላቱን ሊያሳፍር፣ እግዚአብሔር ለካ ፓስተር መርከቡን ይተማመንበትና እንደዚህ አይነት situation ውስጥ ያስገባዋል። ተማመንብሃለሁ። ጠላት መጥቶ ፓስተር መርከቡን ይከሰዋል። ሰድበኸው አትሞትም፣ ቸግሮሃል አልኮ ልጆችህን የምታበላ የምታጠጣው የለህም እኮ፣ ለትምህርት ቤት የምከፍልላቸው የለህም እኮ።
የሰው ፊት እያየህ እኮ ነው እያለ ይከሳል። ከሳሽ ነው ሰይጣን፣ ይከሳቸዋል መጥቶ ብዙ ይላቸዋል መጥቶ። ዝም እንደ ኢዮብ ዝም። እግዚአብሔር ሊከብር ነው። ያ ከብዙ ሺህ ዓመት በፊት የነበረውን ኢዮብ ዛሬ የምናነሳው አየህ፣ ያቺን situation ስላለፈ ነው። ያቺን መከራ ስላለፈ ነው። በህይወት መዝገብ ላይ ስሙን ጻፈው። አንተ እኛ መጽሐፍ ቅዱስ ላይ የምንገልጸው ውስጥ ኢዮብ ተብሎ ዛሬ እንኳን በአዲስ ኪዳን ስለ ጽናት፣ ስለ ብርታት፣ ስለ በቃ በእግዚአብሔር ላይ እግዚአብሔር በቃ እንዴት ነው እግዚአብሔር ጋር መታመንን ስናስብ ኢዮብ የኢዮብ ጽናት እንድንል እግዚአብሔር ያንን ነገር ከዛስ ግን ምን ሆነ ካላችሁ እግዚአብሔር እኮ ነው። እግዚአብሔር እኮ ነው። ጠላት መሰላችሁ እንዴ? ጠላት መሰላችሁ? ግን እግዚአብሔር ነው የሚመልስ፣ የተቀበለን በሙሉ በእጥፍ የሚመልስ እግዚአብሔር መልካም ነው። የእውነቴን ነው የምነግራችሁ፣ እግዚአብሔር መልካም ነው። የሚያታግላችሁ ነገር የሚያታግላችሁ ሊያጠፋችኋል። የእናንተ የስጋት የምትሉት ቀጠና፣ ልጠፋ ነው የምትሉበት ቀጠና፣ በዚህ ጉዳይ ላይ አለቀልኝ የምትሉት ያ ቀጠና ለእግዚአብሔር ምቹ ስፍራ ነው። ምቹ ስፍራ ነው። ምቹ ስፍራ ነው። ምቹ ስፍራ ነው። የእናንተ comfort zone ነው እግዚአብሔርን ለመስራት እንዳይመቸው የምታደርጉት። አያችሁ፣ comfort zone ከሆናችሁ ከእግዚአብሔር ፊት ቀርባችሁ ለማውራት አትችሉ። Comfort zone ናችሁ። በዚህ በኩል comfort ላይ ናችሁ። ዘመዶች አሉ፣ ወዳጆች አሏችሁ፣ ቤተሰብ አለ፣ ውጭ ሀገር ያሉ ዘመዶቻችሁ የሚልኩት ገንዘብ አለ። Comfort zone ውስጥ ናችሁ። በእግዚአብሔር ፊት ለመቆየት አትችሉ። ለዛ እግዚአብሔር ምድረ በዳን ያዘጋጃል። ምድረ በዳን ያዘጋጃል። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በምታልፉበት መንገድ እግዚአብሔር መልካም ነው። በምናልፍበት መንገድ እግዚአብሔር መልካም ነው። ባለን ነገር እግዚአብሔር መልካም ነው። እኔ ከፊቱ ብዙ ጊዜ ጠፍቼበት ነበር። የምሬን ነው። በጣም comfort zone ውስጥ ገብቼበት አምልጬው ሄጄ ነበረ። እግዚአብሔር ግን በእኔ ውስጥ ያስቀመጠው ነገር ስላለ ትናንትና ቢገናኘኝም ታውቃላችሁ፣ ከዛ ከነበርኳቸው ከነገርኳችሁ ቆሼ ከሚባለው ስፍራ ከወጣሁ በኋላ ወደ ምቾት ነገር ውስጥ ገብቼ ነበረ። በዙሪያዬ ፈረንጆች መጡ። በዙሪያዬ ዶላር እንደፈለኩኝ የሚያፈሱልኝ ፈረንጆች መጡ። የሆነ comfort zone መጣው። ጠፋው ከእግዚአብሔር ፊት። እኔ ነኝ የጠፋሁት። እሱማ እንገናኛለን ብሎ የራሱን መንገድ እያዘጋጀ መንገዱን እያስተካከለ እግዚአብሔር አገኘሃለሁ ብሎ እግዚአብሔር ተስፋ አይቆርጥም። ትቼው እግዚአብሔርን ወረርኩ። የጫት መንደር፣ የሲጋራ መንደር፣ የሺሻ የሐሺሽ መንደር ገባው። ዝም አለ እግዚአብሔር። ወደ አሜሪካ መጥቼ ጠፋሁበት። ዝም አለና በጣም የሚገርማችሁ ነገር እዚህ ሀገር መጥቼ ከዚህ ሀገር እንድወጣ የሰጡኝ ወረቀት ነበረ። ወጥቼ እንድመለስ ወደ ኢትዮጵያ ገብቼ ከእንደገና እዚህ ሀገር ደግሞ ተመልሼ እንድገባ እንደየሁሉም ሀገር ቪዛ ምናምን እንደምታሳድሱት ምናምን ገብቼ ወጥቼ እንድገባ ነበር እና የሚገርማችሁ ነገር ቀረሁኝ። እኔ እዚሁ ቀረው። የዛሬ 3 ዓመት ቀረው። ኧረ አልመለስም ወደ ኢትዮጵያ ብዬ ቀረው። ስቀር እነሱ system ስላላቸው በሚያገኙት መንገድ አገኙኝ ማለት ነው። እነሱ ሳይሆኑ እግዚአብሔር አገኘኝ ልበል። በጣም የሚገርማችሁ ነገር አሜሪካን ሀገር የማላቀው ምድር ላይ እኔን ወስደው እስር ቤት ወረወሩኝ። አንድ ነገር ነው ያልኳቸው። ቦርሳዬ ውስጥ በቃ እስር ቤት የወረወሩኝ ወደ ሀገር እንልክሃለን፣ ምክንያቱም ሕጋችንን ተላልፈሃል፣ እዚህ መቆየት አልነበረብን ምናምን የሚል ነበረ። መጽሐፍ ቅዱስ ስጡኝ ያልኳቸው ጥየው የነበረውን መጽሐፍ ቅዱስ ለረዥም ጊዜ ለረዥም ዓመታት በቃ ብዬ አስቀምጬ የነበረው መጽሐፍ ቅዱስ ግን ቤቴ ውስጥ የነበረ መጽሐፍ ቅዱስ እሱን ስጡኝ አልኩኝ። እሱን ይዤ ወረድኩኝ እስር ቤት ቁጭ ብዬ ያ በፊት ተገናኝቶኝ የነበረው እግዚአብሔር ድጋሚ ደግሞ Comfort zone ውስጥ ገባሁበትና ላመልጠው ብዬ ብዙ ዓመት ጠበቀኝ ጠበቀኝ ጠበቀኝና እቺን መንገድ አዘጋጅቶ፣ በጣም የሚገርማችሁ ነገር እግዚአብሔር በእስር ቤት የነበረኝን ቆይታ ከእሱና ከእሱ ጋር ብቻ እንዳወራ አድርጎ በጣም የሚገርማችሁ ነገር እኔን ወደ ሀገሬ ለመላክ የሚያነሱትን እያንዳንዱን ለእኔ የተደበቁ ጥያቄዎች በሙሉ እግዚአብሔር መልሶ ከልጁ ጋር አገናኝቶኝ ኢየሱስ ጋር ተገናኝቼ ድጋሚ ከኢየሱስ ጋር አስረሼ ከዛ በኋላ ያኛውን ዓለም እንዴት ነው የሚባለው ማለት የከበረ አስቀመጠብኝና በውስጤ እጅ እጅ እንዲለኝ እንዲያቅለሸልሸኝ ኢየሱስን አንድ ወር ከምናምን እስር ቤት አቆይቶ ኢየሱስን ጨምሮብኝ ወጣሁ። በክብር በክብር ወጣሁ። ስወጣ ግን የወጣሁትኝ እንደ ትናንትናው ላጨስ አይደለም፣ እንደ ትናንትናው ልጠጣ አይደለም፣ እንደ ትናንትናው ልቅም አይደለም የወጣሁትኝ ልመሰክር፣ ልናገርለት። የዛሬ 3 ዓመት ነው ቲክቶክንም almost 3 ዓመት ሊሆነ ነው join ያደረግኩትኝ። ከእስር ቤት ስወጣ ስልኬን በቃ ቻርጀር አድርጌ መጀመሪያ በፊት የነበሩኝን ደብቄ የነበርኩትን document ኦችን በሙሉ ሰብስቤ አሁን የእግዚአብሔር ሰዓት ነው፣ የእግዚአብሔር ጊዜ ነው ብዬ ወጣው ማለት ነው። ዛሬ ቀላል አይደለም። ይሄ ሁሉ ሰው እኔን ያያል፣ ይመለከታል፣ follow ያደርጋል። ያኛውን ዓለም እግዚአብሔር መንገድ እኮ አለው። ሰውን የሚመልስበት መንገድ አለው። ቆንጠጥ ሊያደርግህ ይመስልሃል። ጫን ሲል፣ ወጀቡ ሲበዛ፣ እስር ቤት ሲወረውሩክ ምናምን ምናምን ሲል ሊከብር ነው ለካ፣ እሱ ሊመጣ ነው ለካ፣ እሱ ሊገናኝ ፈልጓል ማለት ነው። እሱ ከአንተ ጋር ሊሰራ ፈልጓል ማለት ነው። ስለዚህ ብዙ comfort zone ላይ ከቆያችሁ ተጠራጠሩ፣ እግዚአብሔር መኖሩን ተጠራጠሩ። በህይወታችሁ ላይ ምንም ወጀብ ካልተነሳ ተጠራጠሩ። አለ ወይ ድምፅህ እንዴት ነው ናፈቀኝ ምናምን በሉ። የምሬ ነው የምነግራችሁ። እሱ ያለመኖሩ ምክንያት ነው አንዱ በ comfort zone ላይ መቆየት። በቃ እሱ እንዳለ የምታውቁት ጎሰም ሲያደርጋችሁ ነው። አለ የሆነ ነካ ሲያደርጋችሁ፣ አለ የሆነ ነገራችሁን መጥቶ የተበላሸ ያስመስለውና ከዛ በኋላ በዛ ውስጥ እናንተን ሰርቷችሁ ያወጣችኋል። ለእናንተ የማስባትን ሀሳብ እኔ ያውቃለሁ ብሎ የለ ፍጻሜና ተስፋ ሰጣችኋለሁ። የሰላም ሀሳብ ነው የለ የሰላም ነው እኮ ሀሳቡ፣ ግን አይገባንም። አንዳንድ የሚሄድባቸው መንገድ እሱ የሚያዘጋጃቸው ናቸው። እኛ በዚህ ሂድ አንለውም። እኔ ከ comfort zone ባልወጣ ደስ ይለኛል። እኔ አንተ ከቆሼ የወጣ ጥንባታም ግማታም ባልባል ደስ ይለኛል። በግል ደስ ይለኛል። ለምን እባላለሁ? ለምን እሰደባለሁ? ግን እሱ ከወደደ፣ እሱን ደስ ካሰኘው፣ እሱ የሚከብርበት ከሆነ ምንም ነው። እኛ የምናልፍበት ምንም ነው። እኛ ጋር ያለ የደረሰብን ነገር ምንም ነው፣ ምንም ነው። ስለዚህ የምታልፉበትን መንገድ እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ያደምጣል። ብዙ የሚያታግላችሁ ነገር አለ። ብዙ ይሄ ጉዳይ አያልቅም ያላችሁት ነገር አለ። አለማለቅ ፈልጎ ሳይሆን እግዚአብሔር በዛ ውስጥ ባለታሪክ ሊያደርጋችሁ ነው። እኔ ቆሼ ውስጥ አይደለም 7 ዓመት አንድ ቀን ባልቆይ ደስተኛ ነኝ። አንድ ቀን ባልቆይ ከደም ጋር የተቀላቀለ ምግብን ለመብላት እዛ ውስጥ ሰው እየተፋብኝ፣ ሰው እያሾፈብኝ፣ ሰው ቆሼ እያለኝ በጣም ልብን ሊሰብር የሚችል ውስጥን ሊያሳምም የሚችል ስድብ የተሰደብኩኝ እዛ ውስጥ መቆየት በግሌ አልፈለኩም። እሱ ግን ፈለገ እግዚአብሔር። ጉዳዩ የመለወጥ ከሆነ ለውጦ እግዚአብሔር አሳየኝ። የሆነ የላመውን የጣመውን መብላት ነው ያመጣል እግዚአብሔር። ምንም ችግር የለበትም እግዚአብሔር፣ ምንም የለበትም። ስለ እግዚአብሔር የምመሰክረው እግዚአብሔር ከቆሼ ውስጥ አንስቶ አሜሪካም ስላመጣኝ አይደለም። እኔን ከቆሼ ውስጥ አንስቶ አሜሪካ ማምጣት ኢትዮጵያ ውስጥ ያለ የሆነ ትንሽ ቢዝነስ ያለ ሰው ማድረግ ይችላል። ለምሳሌ እኔን ተመልከቱኝ። እኔ እግዚአብሔር ከረዳኝ እናቴንም አባቴንም አሚን አባቴ አርፏል። በዚህ መሀል እናቴንም ወንድሜንም ልጄንም ሚስቴንም ጠቅልዬ የማመጣበትን አቅም ሰጥቶኛል። በሰው ይቻላል ማለት ነው።
የሆነ አሜሪካ ያለ የሆነ የእናንተ ጓደኛ፣ ወንድሞቻችሁ፣ እህት ምናምን እናንተን ማምጣት ይችላሉ። ይሄ ብርቅ አይደለም፣ ብርቅ አይደለም፣ ብርቅ አይደለም። የሆነን ሰው ከሆነ ቦታ አንስቶ የሆነ ቦታ ማምጣት በሰው ይቻላል። የዘላለም ሕይወት መስጠት ግን፣ የዘላለም ሕይወት መስጠት ግን ማንም አይችልም። ስለዚህ እግዚአብሔር ምንድን ነው ያደረገልህ ካላችሁኝ፣ ጠላት ዲያብሎስ ጭኖብኝ የነበረው የኃጢአት ቀንበር ሰብሮ በሕይወት መዝገብ ላይ ስሜን ልጅ ብሎ ጻፈው። ታውቃላችሁ፣ እኔ በዛ እገረማለሁ። ልጅ ተብዬ በመጻፌ እንደዛ ያላቸው ደቀ መዛሙርቱን የወደቀን በመጣላቸው አትገረማላችሁ። ጠላትን ወይ ደግሞ እሱን እንደ መብረቅ ሲወርድ አየሁት፣ ሲወድቅ አየሁት ካለ በኋላ በጣም ተገርሞ እንትን ሲሉ እናንተ በዚህ ተገረሙ አላቸው። በሕይወት መዝገብ ላይ ስማችሁ ስለተጻፈ በዛ ተገረሙ። እኔን የሚያስገርመኝ ይሄንን ምድር ላይ ለመኖር እንኳን የማይገባ የነበረውን ሰው በሕይወት መዝገብ ላይ በፊቱ ለዘላለም አመልከው ዘንድ እድልን ሰጠኝ። ይሄ እኮ መታደል ነው። ይሄ እኮ መሰጠት ነው። ይሄ መገኘት ነው። ምንም ነገር አያስደንቃችሁ። እሺ፣ ምንም ነገር አያስደንቅ። የሆነ ሰው የጣመ ስለበላ፣ የላመ ስለበላ፣ ታዋቂ ስለሆነ፣ የሆነ ብዙ ሺህ ሰዎች ስለሚከተሉ ስለሚያደምጡት ያ ሰው ውስጥ እግዚአብሔር አለ ማለት አይደለም። ሰዎች ደረጃ ሰጥተው ነው የሚያወሩን። ራሱ አትመጥነን የሚሉ ሰዎች አሉ። ፓስተር መርከቡ ብዙ የሚያገለግልባቸው ቤቶች አሉ። እነዛ ቤቶች ላይ እኔ ብዙ ተካፍያለሁ። እነዛ ሰዎች ያንን ቤት የሚከፍቱ ሰዎች ዛሬ ላይ ታዋቂ ናቸው ብሎ የሚያስቧቸው ሰዎች በመጋበዝ ታዋቂ የሆኑ ይመስላቸዋል። No, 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 no። ፓስተር መርከቡን እግዚአብሔር ያውቀዋል። ማንም አይወቀው፣ እግዚአብሔር ያውቀዋል። እግዚአብሔር ደረጃ አይሰጥም ሲወድ። እግዚአብሔር ፊት እናንተም እናንተ ትልቅ ብላችሁ የምታስቡትም ሰው እኩል ናችሁ፣ ልጅ ናችሁ። እግዚአብሔር ለነቢያቶች፣ እግዚአብሔር ለሆኑ ታዋቂ ሰዎች አባት፣ ለእናንተ እንጀራ አባት አይደለም። ምድር አወቀቻችሁ ካላወቀቻችሁ፣ ሰዎች አጨበጨቡላችሁ አላጨበጨቡላችሁ፣ ሰዎች በሱፍ ተቀበሏችሁ አልተቀበሏችሁ፣ በር ተከፍቶ ገባችሁ አልገባችሁ፣ በወርቅ ምንጣፍ ላይ ሄዳችሁ ካልሄዳችሁ፣ በትልቅዬ ህንፃ ውስጥ ኖራችሁ አልኖራችሁ አልኖራችሁ፣ ለእናንተ ትልቅ ስፍራ፣ ለእኛ በጣም ትልቅ ስፍራ ማለት በኢየሱስ ክርስቶስ እግር ስር ራሳችንን ማግኘት ነው፣ ማግኘት ነው። ማንም ምንም ይበላችሁ፣ ማንም ሰው ደረጃ ይስጣችሁ፣ ማንም ሰው ይገላምጣችሁ፣ ማንም ሰው የፈለገ ነገር፣ እናንተ ግን የንጉስ ልጅ መሆናችሁ እንዳትረሱ፣ የኢየሱስ ልጅ መሆናችሁ እንዳትረሱ። ማንም ሰው መኪናውን ስላሳየ፣ ቤቱን ስላሳየ፣ የሆነ ነገሩን ስላሳየ፣ ንግግሩን ስላሳመረ እናንተ እንዴት የኔ ጉዳይ እንዳትሉ። እግዚአብሔር እንኳን መኪና እንኳን ቤት እንኳን ከሆነ ቦታ አሜሪካ ማምጣት ልጁን ሰጥቷቸዋል እኮ። ልጁን እንጨት ላይ ስለኛ ፍቅር ብሎ አንጠልጥሏል። ማንጠልጠል ብቻ አይደለም፣ እንደዛ ዕጣ እስከሚጣጣሉበት ፍርድ ሁሉ እስከሚዛባ ድረስ አንዴ በዚህ በኩል ጲላጦስ በጥፊ ያላገዋል፣ አንዴ በዚህ በኩል ሄሮድስ ያላገዋል። ሁለት ሕግ እንኳን አንድ የሆኑበት ሕግ የተዛባበት አይነት ፍርድ አሰጣጥ እንኳን ልጁ እንዲሰጠው የፈቀደ አምላክ ነው እግዚአብሔር። ፍርድ እንዲዛባበት አንዴ እዛ ውሰዱት ይባላል፣ አንዴ እዚህ ውሰዱት። የኛ ኢየሱስ፣ የዘላለማችን ኢየሱስ፣ የምድር ዳርቻ ፈጣሪ የሆነው ኢየሱስ፣ የሚታየውን የማይታየውን የፈጠረ ኢየሱስ። ኢየሱስ ካላችሁ ሙሉ ናችሁ። የምሬን ነው የምነግርህ። ምንም ነገር አይኖራችሁ። እኔን ሰይጣን በገንዘብ መፈተን አይችልም። ሲጀመር ምን ነበረኝ? ምን ነበረኝ? አይችልም። እግዚአብሔር አይችልም። እኛ ኢየሱስ ያለን ሰዎች ነን። ማንም አይኖራችሁ። በህይወታችሁ ላይ የነገሱት ራሱ ነግሰው የሚቆዩት ኢየሱስ የእናንተን ህይወት እስከሚነካ ድረስ ብቻ ነው። እኔን ከበውኝ የነበሩ መልአኮች፣ ከበውኝ የነበሩ ቅዱሳን የምላቸው፣ አማላጆች የምላቸው ለቀውኝ ለአንዴና ለመጨረሻ ጊዜ የሄዱት ኢየሱስ ወደ ህይወቴ ሲገባ ነው። ማንም ከኢየሱስ ውጭ ያን ዋጋ አልከፈለም።
እንጨት ላይ ስለ እኔ ተንጠለጠለ። ያን ሁሉ ጎዳና አባጣና ጎርባጣውን ያንን የሚጎረብጥ መስቀል አሸክመው ከግራና ከቀኝ በጥፊ እኮ ተመቷል ኢየሱስ። ጥፊ ምት ይመስላችኋል? ንቀት ተተፍቶበታል እኮ ኢየሱስ። ምን ይመስላችኋል መተፋት ማለት? ይገባዋል? No። ማን ነው የሚገባው? እኛ። ኢየሱስን እንዳታስነቁ። ምንም ነገራችሁን ሰይጣን መጥቶ ይንካው ከፈለገ፣ ምንም ነገራችሁን ይንካው። የምሬን ነው የምነግራችሁ። ልጅ አላችሁ የሆነ ነገር አላችሁ፣ እንዳታመልኳቸው፣ እንዳታመልኳቸው፣ ልትወዷቸው ትችላላችሁ፣ እንዳታመልኳቸው፣ እንዳታመልኳቸው፣ እንዳትረሱ። ልጆቻችሁ gift እንደሆኑ እንዳትረሱ። Gifter ኡ ላይ አተኩሩ፣ ሰጪው ላይ፣ ሰጪው ላይ። እኔ ስለማስታውስ ነው። ልጆቻቸውን እንደ ጣዖት የሚያዩ ሰዎች ልጆቻቸው ተወስዶባቸዋል። እግዚአብሔር he was jealous God ነው። የሆነ ነገር ጣዖት እንድታደርጉ አይፈልግም። ገንዘብን ጣዖት እንድታደርጉ አይፈልግም። ሀብት ንብረትን፣ የሆነ ነገር ጣዖት እንድታደርጉ አይፈልግም። እግዚአብሔር ይወስደዋል ካጠገባችሁ ላይ። እሱን ብቻ እንድታዩት ይፈልጋል። እሱ gifter ነው፣ gifter ነው። ልጆቻችን gift ኦች ናቸው። Gift ላይ አናተኩርም። Gifter ኡ ላይ ነው የምናተኩረው፣ ሰጪው ላይ፣ ሰጪው ላይ። እሱ ሁሉም መስጠት ይችላል። ሁሉን ማድረግ ይችላል። እሱ ሰጪ ስለሆነ ነው አብርሃምን ይስሐቅን ሰዋው ያለው። አብርሃም እያበደ ይመስላችኋል? No, no, no፣ no። በስተርጅና ያገኘውን ልጁን ሊሰዋው ሴት no, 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 no። ከእግዚአብሔር የሚበልጥ እንደሌለ አብርሃምን በማቆየት አለማምዶታል። የሆኑ አሉ ካጠገባችሁ ላይ ሁነው መልካም ነገሮችን ብቻ እያገኙ የሚሄዱ አሉ። ልክ አብርሃምና ሎጥ በመንገድ ላይ በነበሩ ሰዓት ላይ እስኪ ምርጥ የምትለውን ውሰድ አለው። ታላቄ ነው አብርሃም ነው አላለም ሎጥ። የምትፈልገውን ውሰድ አለው። እሱም መልካሟን green area ያላትን ጥሩ ናት ያላትን ቦታ ወሰደ ይላል። ከዛ በኋላ እግዚአብሔር ወደ አብርሃም መጣ ይላል። አብርሃምን አብርሃም አቤት፣ ሰሜኑ ያንተ ነው፣ ደቡቡ ያንተ ነው፣ ምስራቁ ያንተ ነው፣ ምዕራቡ ያንተ ነው፣ ለካ የሎጥም ምድር ያንተ ነው እያለው። እግዚአብሔር ጋር እኮ መቆየት ውህ እንዴት እንደሚያረካ ይመጣል ይመጣል። ጉዳዩ የእናንተ ነገር ማፍራቱ ከቦታው አንጻር አይደለም። ለዛ ይስሐቅ ምስክራችን ነው። ለእናንተ የማትፈልጉትን ጎርባጣ ጎርባጣ የምትሉትን እርሱን መንደር እሱን ቦታ ለእኔ ስጡኝ፣ እሱን ቦታ አየህ፣ ለካ የእናንተ ሸለቋችሁ የሚያበራው ታውቃላችሁ፣ ከቦታው አንጻር ከቦታው green ከመሆን አንጻር አይደለም። እግዚአብሔር መልካም ነው። በህይወታችሁ እግዚአብሔር መልካም ነው። በሚያደርገው ነገር እግዚአብሔር መልካም ነው። በሚያሳልፋችሁ መንገድ እግዚአብሔር መልካም ነው። ያስጨነቃችሁ ነገር እሱ ለመልካም ነው። ለመልካም ሊያደርገው ነው እግዚአብሔር። አይመስልም። ሰዎች ፊታቸውን ሲያዞሩብን ዛሬ፣ ትናንትና ፊታቸውን ያዞሩብን ሰዎች ዛሬ ፈልገው ራሱ እያገኙን አይደለም። ፈልገው እያገኙን አይደለም። እኛ የእግዚአብሔር present ላይ ነን። እሱን እያመለክን ነው። እዛ መንደር አይደለም ያለ ነው። ጫጫታ ያለበት መንደር፣ ጩኸት ያለበት መንደር፣ ሰፈር ለውጠናል። መንግስት ለውጠናል። ገዢ ለውጠናል። አባት ለውጠናል። ስለዚህ እንግዲህ እኔ እግዚአብሔር የረዳኝ፣ እግዚአብሔር ያገዘኝ፣ እግዚአብሔር ብቻውን አባት የሆነልኝ፣ ወዳጅ የሆነልኝ፣ ረዳት የሆነልኝ፣ አቅም የሆነኝ፣ ጉልበት የሆነኝ፣ በማላውቀው እንኳን በባዕድ ምድር ያከበረኝ፣ ውጊያዬን የተዋጋልኝ፣ መልሴን የመለሰልኝ፣ ጥያቄዎቼን መልስ የሰጣቸው እሱ ኢየሱስ ጻድቅ ነው። ጻድቅ ነው። ጻድቅ። እሱን ብቻ እናመልካለን። መናፍቅ አሉን፣ በቆሎ የመጣ አሉን፣ በመኮረኒ የመጣ በፓስታ የመጣ ምን አለ እናቴ ጀርባ ላይ ሁኜ በጎማ 24 ሰዓት እየገረፉ ስለ ኢየሱስ በነገሩኝና ያኔ እናቴ ትከሻ ላይ ተንጠልጥዬ ኢየሱስን ባወቅኩት ባወቅኩት፣ አይደለም መናፍቅ ተብዬ፣ አይደለም በመኮረኒና በፓስታ እየገረፉ በልጅነቴ እንደ አንድ እንትን ኢየሱስን በነገሩኝና ያኔ ባወቅኩት ነበር። ያኔ ባወቅኩት፣ ያኔ ባወቅኩት። ምንም ነገር አይመልሰንም። በእኛ ላይ ሊሰራ እግዚአብሔር ወጥቷል። ማንም አይቋቋምህም እንዳለው ማንም አይቋቋመንም። ማንም አይቋቋመንም። ከነ ሙሴ ጋር የነበረ አምላክ ዛሬም ከኛ ጋር ነው። ከነ አብርሃም ጋር የነበረ አምላክ ዛሬም በምናልፍበት መንገድ ከኛ ጋር ነው። ጥያቄዎቻችንን እግዚአብሔር ፊት እናቀርባለን፣ በምልጃ እናቀርባለን። በአንዳችም አንጨነቅም። የማንጨነቀው ማያስጨንቅ ሳይሆን፣ ጉዳዩ ማያስጨንቅ ሆኖ ሳይሆን ከእኛን ከሚያስጨንቀን፣ እኛን እንደ ጎልያድ ከገዘፈብን ችግር በላይ የሆነ በጣም ትልቅ አምላክ ስላለ ነው። ትልቅ አምላክ ሁሉንም ጥያቄ ሊመልስ በጣም እግዚአብሔር ዓለማትን ነው የሚያስተዳድረው፣ ሰማይና ምድርን ነው የሚያስተዳድረው። በግል ግን አሼ መጥቶ ሲያናግረው አንዴ አንዴ አሼ እባክህን እባክህን ትንሽ ትጠብቀኛለህ busy ነኝ የማይል፣ በቢሊየን ትሪሊየን የሚቆጠርን በሰማይና በምድር እያስተዳደረ እኔን ምስኪኑን በግል ቤቴ ለማናገር busy አይደለም። አይገርማችሁ? ስንቶች busy ነን ብለውናል። ስንቶች ጆሮአችን ላይ ስልክ ዘግቶብናል። በኋላ ልደውልልህ ብለውናል። ያለንበትን ሁኔታ አይተው፣ ትከሻችንን አይተው፣ ጀርባችንን አይተው ስንቶች ፊታቸውን አዙረውብናል። Busy ነኝ የማይል አለ ኢየሱስ። እሰማችኋለሁ የሚል አለ። ዝቅ ብሎ ቁጭ ብሎ ከኛ ጋር አብሮ ወደ ልባችን ወደ ነፍሳችን ተጠጋግቶ የሚያዳምጥ አለ ኢየሱስ። Busy የማይሆንብን ኢየሱስ፣ የሚሰማን ዓለማትን የሚያስተዳድረው ኢየሱስ ግን እኛም በግል ለማዋራት busy አይደለም። በቃ እዚህ አምላክ ላይ ነው መደገፍ ያለባችሁ። እዚህ አምላክ ላይ ነው መጣበቅ ያለባችሁ። የምሬ ነው። ማንም ፊቱን ሊያዞር ይችላል። Who cares? Who cares? ማንም ሰው የፈለገ እናት አባት፣ እኔ ጌታ ኢየሱስ ክርስቶስን አገኘውኝ ባልኩኝ እንግዲህ በበነጋታው ቤተሰብ ነው የተነሳብኝ፣ ገጀራ ያወጣብኝ። እንዴት ብሎ ምንም ቢሉ እግዚአብሔር በእኛ ላይ ሊሰራ ከወጣ ምንም ያቆመን ነገር የለም። ነገርኳችሁ። እየወደቅንም እየሳትንም እየደከምንም ቢሆን እሱ ትከሻ ላይ ነው የሚያቆየን ነው። አንሄድም። እኔ በነገራችን ላይ ወደ ዓለም ልሂድ ብል እግዚአብሔር ወደ ዓለም እንዳልሄድ አድርጎ ነው ያበለሻሸኝ። ወደ ዓለም እንዳልመለስ አድርጎ ተነስቼ እኔ ነገ ወደ ዓለም ሄጃለሁ ልል አልችልም። ያገኘኝ ሁሉ እንደ ማን ነው እንደ ቃየል ያሳድደኛል። አይችልም። እግዚአብሔር አበለሻሽቶናል። እግዚአብሔር ለራሱ ስራ ያበላሻችሁ። የእውነት ለዓለም እንዳትመቹ አድርጎ ብልሽትሽት ያደርጋችሁ። ለዓለም እንዳትመቹ፣ ለዚህ ዓለም ገዢ እንዳትመቹ አድርጎ እግዚአብሔር ያበላሻችሁ። ለራሱ ዓላማ፣ ለራሱ ሀሳብ፣ ለሱ present ብቻ እግዚአብሔር ያደርጋችሁ በዘመናችሁ። እውነት እግዚአብሔር አይለያችሁ። እግዚአብሔር አብልቶ አይሸኛችሁ። እግዚአብሔር የምሬ ነው የምልህ፣ በሱፍ ተወጥረው በሆነ ነገር እንትን ብለው በሚሄዱ ሰዎች አትደነቁ፣ አትደነቁ። እኔ በማን እደነቃለሁ? በኢየሱስ እኔ ጋር በመምጣቱ። ታውቃላችሁ፣ ገንዘብን የምትፈልጉ እነ ኤለን መስክ ላይ እነ ቢል ጌትስ ላይ ብትሄዱ ገንዘብ አለ። ጥበብን ብትፈልጉ እነ አልበርት አንስታይን ጋር ብትሄዱ ጥበብ አለ። ማንም ጋር የሌለ ግን ኢየሱስ ጋር አለ። ታስታውሳላችሁ ደቀ መዛሙርቶችን እናንተም ልትሄዱ ትወዳላችሁ ወይ አላቸው። ይሄ የነጻነት አምላክ፣ ይሄ ደጉ አምላክ፣ ይሄ በሰዎች የቁጥር ብዛት የማያምነው አምላክ፣ ብቻውን ሊሰራ የወጣ አምላክ እናንተም ልትሄዱ ትወዳላችሁ አላቸው። መንፈስ ቅዱስ መጥቶ ነካ አደረገው መሰል ጴጥሮስ ካንተ አለው። በጌታ በኢየሱስ ካንተ ወደ ማን እንሄዳለን? ለምን ጴጥሮስ ስትለው አንተ እኮ የህይወት ቃል አለ። የህይወት ቃል ያለው ኢየሱስ ጋር ነው። የዘላለም የሆነ የህይወት ቃል ያለው ኢየሱስ ጋር ነው። ስለዚህ ማንም ጋር የሌለ ኢየሱስ ጋር አለ። የጥያቄዎቻችሁ በሙሉ መልስ ያለው ኢየሱስ ጋር ነው። እኛ ራሱ የተፈጠርነው የምንተነፍስ ያለነው ይሄ የዘላለም አምላክ ኢየሱስ ስለፈቀደ ነው። በራሱ ስልጣን ማንም micro second መተንፈስ አይችልም፣ መራመድ አይችልም፣ መንቀሳቀስ አይችልም።
እሱ ስለፈቀደ ነው። ወጥተን የምንገባው እሱ ስለፈቀደ ነው። እሱ ፍቃዱን ስላስቀመጠ ነው። በጣም ቸር ስለሆነ ነው። በጣም ደግ ስለሆነ ነው። በጣም መሐሪ ስለሆነ ነው። የምህረት አምላክ ስለሆነ ነው። ጓዳችንን ያውቃል፣ ገመናችንን ያውቃል፣ ውስጣችንን ያውቃል። ደብቆ ደግሞ ይሰራናል። እሱ ገመናችንን ወደ አደባባይ የማያወጣ። ታስታውሳላችሁ፣ ያቺ አምስት ባሎች ነበሯት የተባለችዋ ያቺ በውሃው ዳርቻ ያገኛት። ተመልከቱ፣ አስቀድሞ ደቀ መዛሙርቱን ወደ ገበያ ላካቸው ይላል። ለምንድን ነው የላካቸው ስትሉ አንድ የሚያወራው ሚስጥር አለ ለካ ከኔ ጋር፣ ከኔ ከዝሙተኛው ጋር፣ እኔ ከብዙዎች ጋር የምጠረጠረው ሰው ጋር፣ እኔ ብዙ ጭምልቅልቅ ያለ ነገር ካለኝ ጋር ሊያወራ ደቀ መዛሙርቱን invite አላደረገም። ደቀ መዛሙርቱ ሰው ናቸው። እንደ ኢየሱስ ለዘላለም መሸከም አይችሉም። የሆነ ቀን አንተ አመንዝራ ብለው ይሰድቡኛላ። ይመለሳሉ እንዴ እነሱ? አይመለሱም እኮ። ያችን ሴት እኮ ለራሷ በሰፈሩ ሰው ስድብ የደከማት ናት። እነሱም ሊጨምርባት ነው። ብቻውን ውሃ ስጪኝ አላት። ይሄ የማያልቅ የህይወት ውሃ ያለው ጌታ ብቻ ገመናን ይደብቃል ልላችሁ ነው። ብቻ ውስጥ ምስጢራችንን ለብቻው ነው የሚይዘው። ስንደክም ይመጣል። ድካማችን አለም ኃይላችንን ያውቃል። አይዟችሁ ይላል፣ አለሁኝ ይላል። እንዲህ ኢየሱስ አለሁልህ ከሚለው ሰው በላይ እኮ በቃ የተባረከ የለም። እኔ አለው፣ እኔ አባት ነኝ። ማን ኢየሱስ አባታችሁ ነው። ማን ሊነካችሁ? ማን ሊያስፈራራችሁ? ማን በእናንተ ላይ ሊሰለጥንባችሁ? No፣ ማንም። የእግዚአብሔር ያቺ ደግ እጅ ትሰለጥናለች በእኛ ህይወት ላይ። እና የእናንተንም የጸሎት ጊዜ የእውነትን ነው። ይሄ ከሁላችሁ የሚያንሰውን ባሪያ ልትሰሙት፣ ትናንትና ሰው ፊቱን ያዞረበት ሰው፣ ትናንትና አትጠቅምም ያለውን ሰው እግዚአብሔር እንደዚህ ሰዎች ተሰብስቦ የሚሰሙት አይነት ሰው ማድረጉ እጅግ በጣም ታምር ነው። ታላቅ ነገር ነው። የሚያስገርም ነገር ነው። እግዚአብሔር ስምህ ይባረክ። የዘላለም አምላክ እግዚአብሔር ስምህ ይባረክ። እውነት ማንም ሰው ጠይቃችሁ አልሰጥ ያላችሁ ጉዳይ እንኳን ቢኖር የእውነቴንም ከራሱ ከእግዚአብሔር እጅ ተቀበሉ። የእናንተን ጉዳይ የያዙ መልአኮች ወደ ቤታችሁ ይምጡ። ለእናንተ መንገዶች የተጠረጉ ይሁኑ። እናንተ ጠይቃችሁ አትከልከሉ። ሳራን ያሳቀ አምላክ ድንገት ቤታችሁ መጥቶ ያስቃችሁ። የምሬን ነው የምነግራችሁ። የምትናገሩት ቋንቋ ራሱ እስከሚጠፋችሁባችሁ ድረስ እግዚአብሔር በሕይወታችሁ ላይ surprise ያደርጋችሁ፣ ደግሞ ያደርጋችኋል። እግዚአብሔር እሱ ጻድቅ ነው፣ ጻድቅ ነው። ግን መቆየት፣ ፊቱ ላይ መቆየት፣ እሱ present ላይ መቆየት፣ ሀሳቡ ላይ መቆየት፣ ፍላጎቱ ላይ መቆየት፣ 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 እንደ ዴማስ መከራ በዛብኝ ብሎ መመለስ ሳይሆን መቆየት፣ መቆየት። ዛሬ ዴማስ አልታደለም። ዛሬ ጳውሎስ እንደጻፈው ወደ ሮሜ ሰዎች እንደምንለው ዴማስ እንደጻፈው የሚባል ይኖር ነበረ ምዕራፍ ታውቃላችሁ። እንዴት አለመታደል ነው! ከክብሩ መጉደል፣ ከእግዚአብሔር present መጉደል። እግዚአብሔር በነገር ሁሉ ይድረስላችሁ። በጣም እወዳችኋለሁ። ይሄ ለእኔ በጣም ትልቅ ነገር ነው። እግዚአብሔር እሱ ብቻ ስለከበረ፣ እሱ ብቻ ስለሚታይ፣ እኔ ስለተደበቅኩኝ፣ ራሴን ስለ ራሴ በመናገር ብዙ እንዳልደክም እግዚአብሔር ለመናገር ስለወጣ፣ እግዚአብሔር በእኔ ውስጥ ለእናንተ ያስተላለፈው ነገር ካለም እግዚአብሔር እንድታከብሩት፣ እግዚአብሔር መልካም ነህ እንድትሉት፣ እግዚአብሔርን ደግ ነህ አንተ የድሃ አደጎች አባት ነህ እንድትሉት፣ እግዚአብሔርን ጻድቅ ነህ እንድትሉት፣ ይሄ ወንድማችሁንም ደግሞ ለጸሎት በምትሰበሰቡ ጊዜ፣ ለህብረት በምትሰበሰቡ ጊዜ እንድትጸልዩለት፣ አቅም ሰጥቶኝ ወጥቼ ደግሞ እግዚአብሔር ደግሞ በደንብ ደግሞ እንዲገልጠኝ እንዲያወጣኝ የእሱን ምስክርነት እየተናገርኩ እስትንፋሴ መቆም ካለባት እንድትቆም እንዲረዳኝ። ምክንያቱም የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ጴጥሮስ በእስር ቤት ተጥሎ በነበረ ሰዓት ላይ በጣም ቅዱሳን ተሰብስቦ ይጸልዩ ነበር። Power ነበረው። በሩ አውቆ ተከፈተ ይላል። ታውቃላችሁ፣ ለካ የማይመለስ እስረኛ ነው እግዚአብሔር እያስወጣ ያለው፣ ወደ እስር ቤት የማይመለስ እስረኛ ነው። ለዛ ነው በሩ አውቆ የማይመለስ እስረኛ ስላለ ብሎ ነው የተከፈተውና እግዚአብሔር በራችሁን ይከፍታል። ኑሮ የሆነ እግዚአብሔር የሚያስጨንቃችሁን ነገር፣ እግዚአብሔር ያደከማችሁን ነገር እግዚአብሔር መጥቶ ተው ይለዋል፣ በቃክ ይለዋል፣ አቁም ይለዋል እና ያስጨነቃችሁን ነገር ያስጨንቀዋል እግዚአብሔር መጥቶ። እግዚአብሔር መልካም ነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ስለሰማችሁኝ፣ ስላደመጣችሁኝ፣ ስለ ሁሉ እግዚአብሔር ይባረክ። የዘላለም አምላክ ኢየሱስ፣ የምድር ዳርቻ ፈጣሪ የሆንከው ኢየሱስ በነገር ሁሉ እንድትረዳቸው፣ እንድታግዛቸው፣ የሚያስጨንቃቸውን ጉዳይ እንድትመልስ፣ እያንዳንዱን በሚያልፉበት መንገድ አቅም ጉልበት እንድትሆናቸው፣ ስራ የሌላቸውን ስራ እንድትሰጥ፣ እግዚአብሔር ጉልበት የሌላቸውን ጉልበት እንድትሰጥ፣ እግዚአብሔር ብቻዬን ነኝ ለሚሉት ደግሞ እናትም አባትም መሆን ስለምትችል እናት አባት ሆነ እንድትጠብቃቸው፣ በአረብ ሀገራት ላይ ያሉ ካሉ ማዳሞች እያሰቃዮቻቸው የወረቀት ጉዳይ አላልቅላቸው ብሎ የተለያየ የሚያስጨንቃቸውን ነገር አንተ ልብና ኩላሊትን ስለምትመረምር እግዚአብሔር ሆይ መጥተህ እግዚአብሔር ሆይ መልስ እንድትመልስ፣ እግዚአብሔር ሆይ ስለነሱ አሕዛብ እንድታስነሳ፣ እግዚአብሔር አንተን ማድረግ ስለምትችል ስለ ሁሉ እግዚአብሔር ሆይ ተባረክ። ስለ ሁሉ ተባረክ አባባ፣ ስለ ሁሉ ተመስገን አባባ። እናመሰግን ዘንድ ምክንያታችን ብዙ ነው። እግዚአብሔር ሆይ ቀሪ ጊዜውን ደግሞ ለአንተና ለመንፈስ ቅዱስ አሳልፌ እሰጣለሁ። ስለ ሁሉ ተባረክ በጌታ በኢየሱስም። በጣም ነው የምወዳችሁ። በጣም ነው እውነት እናንተን አለመውደድ በጣም ከባድ ነው። እጅግ በጣም ከባድ ነው። እናንተን አለመውደድ አይቻልም። ከእናንተ ጋር አለመሳቅ አይቻልም። ከእናንተ ጋር fellowship አለማድረግ አይቻልም። ምክንያቱም ይሄ church ነው። ተመልከቱ፣ አንድና ሁለት ሆናችሁ እንኳን ብትጸልዩ መንፈሴ በዚህ ይገኛል። 50 ምናምን ሰው ነው ያለው እዚህ ውስጥ። ስለዚህ የዘላለም አምላክ ኢየሱስ አብሮን ከኛ ጋር ሆኖ ወደ ልባችን ተጠጋግቶ እየሰማን እያደመጠን ነውና ተንበርክካችሁ አመስግናችሁት ብቻ ተነሱ። ይህን ልበላችሁ፣ ችግር አለባችሁ፣ ጥያቄ አለባችሁ፣ በዙሪያችሁ ብዙ ነገር አለ። ይሄ ትርምስምስምስምስ ያለ ነገር አለ። ተንበርከኩ፣ አመሰግናለሁ ብቻ ብላችሁ ተነሱ። እግዚአብሔር ሰው ይፈልጋል። ታውቃላችሁ፣ ለጥቅሙ የማይፈልጉ ሰው የሆነ ጉዳይ እንዲጨርስለት ብቻ የሚንበረከክለት ሰው በዝቷል። ታውቃላችሁ፣ የሆነ ነገር እንዲጨርስለት፣ process ኡን እንዲጨርስለት፣ ያመመው ከህመሙ እንዲሻለው፣ የሆነ ትምህርት አላልፍ ያለ እንዲያልፍ፣ የሆነ ከዚህ ከሆነ መብላት ያቃተው እንዲበላ፣ ቤት ኪራይ መክፈል ያቃተው ቤት ኪራይ እንዲከፍል፣ ከዚህ ያለፈ ነገር እግዚአብሔር ያሳያችሁ። ከዚህ ያለፈ ነገር በቃ እግዚአብሔርን ከጥቅሙ ውጪ እንድንፈልገው ይፈልጋል። እኛ የሆነች ነገር እንዲሞላልን እንደ ማሟያ እግዚአብሔርን እንደዛ ከምንፈልገው መለየት እንድንችል እግዚአብሔር ይርዳን። የእውነት ተንበርክከን ከነ መከራዎቻችን ከነ ችግሮቻችን ኧረ አንተ ተባረክ የዘላለም አምላክ ብለነው ብቻ እንነሳ። ሌላውን ነገር ለእሱ ተውለት፣ ተውለት። ምን ማድረግ እንዳለበት ያውቃል። ምን ማድረግ እንዳለበት ያውቃል። ምን መስራት እንዳለበት ያውቃል። ተውለት፣ ተውለት፣ ተውለት። የእናንተ አምላክ አይደለም እናንተን እውር አሞራ የሚቀልብ ነው። ይሄና የእናንተ አምላክ እውርና አሞራን ይቀልባል። ተመልከታቸው፣ እነዚህ አዕዋፋቶች አይዘሩም፣ አያጭዱም፣ በጎተራም እህልን አይሰበስቡም። በሰማይ ያለው አምላካቸው ይመግባቸዋል ካለ እናንተ እንዴት ከእርግብ ታንሳላችሁ? እኛ እንዴት ከወፎች እናንሳለን? እንዴ ተው እንጂ እግዚአብሔርንማ እንመነው እንጂ እንመነው፣ እንመነው፣ እንመነው እላለሁ። ተባረኩልኝ፣ ወዳቸዋለሁ። ፓስተርዬ ተባረክ። በዚህ ውስጥ ያላችሁ ቅዱሳን ተባረኩ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እግዚአብሔር ጥያቄዎቻችሁን መልስ የያዙ መልአኮች በቤታችሁ ይላክላችሁ። የእውነት እርፍ ያርጋችሁ፣ ያሳረፋችሁ፣ ያታገላችሁን ነገር ያላቃችሁ በጌታ በኢየሱስ ስም ተባረኩልኝ። ወዳችኋለሁ።
አሜን።
አሹ፣ በጣም አስደናቂ የሆነ ምስክርነት ነው የተናገርከው። እንግዲህ ከዚህ በፊት በተደጋጋሚ ስትመሰክር በእንባ ነበረ ማደምጥ የነበረው። አሁን እንባዬ ታብሷል እና አሁን አላለቅስም። ባለቅስ እንኳን የደስታ እንባ ነው የማለቅሰው። በእውነት ጌታን እጅግ አድርጌ አመሰግናለሁ። በአንተ ሕይወት ስላለው መልካም ነገር፣ በአደባባይ ስንቱ ያለፉበትን ሀፍረት ሲደብቁ ሲያፍሩበት፣ አንተ ደግሞ ይሄንን ጌታ በአደባባይ ሁሌ ሳታፍር ሳትሸማቀቅ ለሱ ክብር ልትናገር ስለምትወጣና እዚህ ቤት ውስጥ ያሉት ሰዎች ደግሞ በምስክርነት ቃል encourage ስላደረግካቸው፣ በውስጥ ባለው መንፈስ በውስጥ ባለው ቃል encourage ስላደረግካቸው በጣም ደስ ብሎኛል። እግዚአብሔር ዘመንን ይባርክ። እና ደግሞ እህታችን ብሪቱ ላንተ ትጸልይላለች። 52 ሰዎች አላችሁ እዚህ ቤት፣ follow አድርጉ። በጣም አስደናቂ ምስክርነት ያለባቸው ቪዲዮችን ይለቃል። በጣም በትጋት በ social media ላይ እያገለገለ ያለን ወንድማችን ነው። እግዚአብሔር በሱ ውስጥ በጣም የከበረ መንፈስ ነው የሰጠው ያስቀመጠበት። ከተዋወቅን ጀምሮ ይኸውና በመልካም ወዳጅነት እርስ በርሳችን እየተበረታታን ነው ያለነው እና እዚህ ማለዳ ላይ መጥቶ ደግሞ እንደዚህ ዛሬ ምስክርነቱን ስለሰጠን ደስ ብሎኛል። ሁላችሁም በ comment ኣችሁ ባርኩት። ከአፋችሁ የሚወጣው ቃል በእርግጠኝነት ይባርከዋል። በእርግጠኝነት እግዚአብሔር ደግሞ ያን ጸሎት ይሰማዋል እና በ mic መክፈት መባረክ ማትችሉ በ comment ኣችሁ ባርኩ። እህታችን ብሪቱ ለጌታ አሳልፋ ትሰጠውና እንግዲህ